ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ሐምሌ 25 ቀን 2016 ዓ.ም ዕለተ ሐሙስ ነው። ዛሬ በኢትዮጵያና በዙሪያ ያሉ ወቅታዊ ጉዳዮችን መነሻ አድርገን መረጃዎችን ወደ እናንተ የምናደርስበት፣ በአንዳንዶቹ ላይ ደግሞ ሰፋ አድርገን የምንመለከትበትን ዝግጅት ነው ይዘን እየቀረብነው። እኔ መሳይ መኮንን ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ አብረናችሁ እንቆያለን። እንድትከታተሉን ግብዣችን ነው። ገለታው እንደምን አደርክ? እንግዲህ በዛሬው ዝግጅታችን ወቅታዊ ጉዳዮችን አንስተን እንወያያለን። ምናልባት ሰሞኑን አጀንዳ ሆኖ የዘለቀው፣ አሁንም ዛሬም በስፋት እየተነሳ ያለው የአብይ አህመድ አዲሱ የኢኮኖሚ ማሻሻያ ፖሊሲ ተግባራዊ መሆን ከጀመረበት አንስቶ የተፈጠሩ ክስተቶችን እናነሳለን። ምናልባት አሁን አብዛኞቹ የኢኮኖሚ ባለሙያዎችም ፖለቲከኞችም የመንግስታቱ ድርጅትም ሌሎች ተቋማት ስጋት እያደረባቸው ያለበትንም ጉዳይ እንደዚሁ በስፋት እንመለከታለን። ኢትዮጵያ ውስጥ አመፅ አይቀሬ ነው የሚል አስተያየት እየተሰጠ ነው። ህዝብ እያጉረመረመ ነው። ከወዲሁ ሁኔታዎች ወደዛ ሊያመሩ እንደሚችሉ የውጭ መገናኛ ብዙሃንም በመግለጽ ላይ ናቸው። ኬንያ፣ ኡጋንዳ፣ ናይጄሪያን ያዳረሰው የአፍሪካ የ Spring አብዮት ኢትዮጵያንም ሊነካት እንደሚችል በመገለጽ ላይ ይገኛል። ዛሬ ምናልባት የኢትዮጵያ ንግድ ባንክ ዛሬ ያወጣውን የተመን አላየውም፣ ማለት መረጃውን አላየሁትም። ነገር ግን እስከ ትላንት ድረስ 40% የብር የመግዛት አቅም መቀነሱን የሚያሳይ መረጃ ነው እየወጣ ያለው። ዋጋ ንረቱ በከፍተኛ ሁኔታ እየጨመረ ነው። ዛሬ በአዲስ አበባ ከተማ ወደ 71 የሚጠጉ ሱቆች፣ መደብሮች መዘጋታቸው ተሰምቷል። ንብረት በመደበቅ ወይም ሸቀጥ በመደበቅና በአንዳንዶቹ ላይ ዋጋ በመጨመር በሚል ነው እነዚህ መደብሮች እንዲዘጉ የተደረገው። እንግዲህ አጠቃላይ ቀውሱ በሚቀጥሉት ቀናት ውስጥም ተባብሶ ሊቀጥል እንደሚችልና ህዝቡም የመጨረሻውን እስካሁን በተለያየ ምክንያት አደባባይ መውጣት ያልቻለው ህዝብ ምናልባት ይሄ የመጨረሻው ክሩን በጥሶ አደባባይ በመውጣት የስርዓት ለውጥ እንዲመጣ ሊያደርግ የሚችልበት ሁኔታ አይቀሬ እንደሆነ ነው የሚገለጸው። ገለታው እሱንም የምናነሳ ይሆናል። እንግዲህ የዓለም አቀፉን ክስተት በተመለከተ በተለያዩ መልኩ በተለይ አዲስ አበባ ላይ ያሉ የተለያዩ ተቋማት ጥንቃቄም እንዲያደርጉ እየተነገረ ነው። የአሜሪካ የስለላ ድርጅት ሲአይኤ አንድ መረጃ ባለፈው አውጥቶ ነበረ። በከተሞች አካባቢ አመፅ ሊቀሰቀስ የሚችልበት ሁኔታ ይኖራል የሚል ጥቆማ ሰጥቶ ነበረ። ምናልባት አሁን አዲስ አበባ ላይ የተፈጠረው ሁኔታ እነዚህ ተቋማት ስጋት እንዲያድርባቸውና የበለጠ ስለ ሁኔታው በቅርብ መረጃ እየሰበሰቡ ምናልባትም በአቅራቢያ በኬንያና በአንዳንድ አካባቢዎች ጊዜያዊ የሆነ ጽሕፈት ቤታቸውን በማድረግ ከአዲስ አበባ ሊሄዱ ይችላሉ የሚልም ነገር እየተነሳ ነው። ለማንኛውም ሁኔታውን እንከታተላለን። ኢትዮጵያ ለአጓ አሜሪካ ያለቀረጥ ለአፍሪካዎች የሰጠችው መብት አለ፣ ያለቀረጥ እቃዎቻቸውን እንዲያስገቡና እንዲሸጡ። ኢትዮጵያ ከዚህ አንዷ ነበረች። ባለፈው በትግራይ ጦርነቱ ምክንያት ከዚህ አጓ መብቷ ተነጥቆ ማዕቀብ ተጥሎባት እንዳለ ይታወቃልና ይህ ለአጓ ብቁ የምትሆነው የሰብአዊ መብትና የዲሞክራሲ ጉዳዮች ሲሻሻሉ ብቻ መሆኑ ተገልጿል። እንግዲህ የአሜሪካ መንግስትም የተለያዩ የሰብአዊ መብት ድርጅቶችም በኢትዮጵያ ያለው የሰብአዊ መብት ሁኔታ እየተባባሰ በመምጣቱ ምናልባትም አጓን እድሉን ተጠቃሚ የመሆኗ ነገር በቅርብ የሚቻል ወይም ደግሞ የሚሆን እንዳልሆነ ነው መረጃዎች የሚያሳዩት። ገለታው፣ ሌላው የትግራይ የፖለቲካ ሁኔታ አሳሳቢ ሆኖ መቀጠሉን ሰምተናል። በትግራይ ያለው የህወሓት ኃይሎች መከፋፈል በክልሉ ህዝብና በክልሉ አጠቃላይ ሁኔታ ላይ ከፍተኛ ችግር ሊፈጥር ይችላል የሚል የተለያዩ አካላት መግለጫ እያወጡ ነው። ዛሬ ሶስት የትግራይ የፖለቲካ ድርጅቶች እንደዚሁ አሳስቦናል ብሎ መግለጫ አውጥተዋል። በትናንትናው ዕለትም ወደ 121 የሚጠጉ በትግራይ የሚንቀሳቀሱ የሲቪክ ማህበራት ድርጅት ባወጣው መግለጫ በአስቸኳይ ይሄ ነገር መሰብሰብ ካልቻለና ተነጋግረው መፍትሄ ካልመጣ ትግራይ ወደ ሌላ ዙር ቀውስ ውስጥ ትገባለች ሲሉ አስጠንቅቋል። እንግዲህ ገለታው፣ በህወሓቶች መሃል ያለው ፍጥጫ አደባባይ ወጥቷል። ከዚህ በኋላ በቤት ውስጥ ዘግተው ብቻቸውን የሚመክሩት አይደለም። ወደ አደባባይ ወጥቶ ህዝብ ጋር እየደረሰ ነው። ትግራይ ላይ እንግዲህ ያለው ሁኔታ በእንቅርት ላይ ጆሮ ደግፍ ሆኖ ህዝቡ ለሌላ ዙር ስቃይ አጋልጦ ሊሰጠው እንደሆነ ነው የሚነገረው። ሌላው እንግዲህ በደቡብ ኢትዮጵያ ያለው የመሬት መንሸራተት አሁንም በተለያዩ አካባቢዎች እየተከሰተ ነው። የህይወት ያጠፋ ባይሆንም በአንዳንድ የደቡብ ኢትዮጵያ አካባቢዎች እንደዚሁ ዛሬም ተመሳሳይ አደጋ መድረሱን እየሰማን እንገኛለን። እንግዲህ ገለታው፣ እነዚህ ናቸው ዜናዎቹ እኔ ጋ የሚገኙት። በዋናነት የምንወያየው በወቅታዊው የብር የመግዛት አቅም እንዲቀንስ መደረግን ጨምሮ የዋዜማ ዘገባ ላይ በማተኮር የጋቸና ሲርና በኦሮሚያ ክልል ከፍተኛ የሆነ ወታደራዊ ምልመላ እያደረገ መሆኑን የሚገልጽ መረጃ ወጥቷል። እሱን በስፋት የምንመለከተው ይሆናል። እስቲ በቅደም ተከተል ካነሳኋቸው አንዳንዶቹ ላይ አስተያየት መስጠት እንድትችል ወደ አንተ ልምጣ።
በመጀመሪያ መሳይ፣ በዚህ በመሬት መንሸራተት ዛሬም ደግሞ እንደዚሁ ችግር ደርሶ ከሆነ እኔ ዜናውን አልሰማሁም ነበረ። እንደገና ደግሞ ሀዘናችንን በየቀኑ መግለጽ ነው። የተጎዱትን ሁሉ እግዚአብሔር እንዲያገግሙ ያድርግ። ግን በየቦታው ያሉ ሰው ኢትዮጵያውያን መቼም እድር አለ እና የተለያዩ ማህበራዊ ተቋማት አሉት። ማህበረሰቡ የየራሱ ማህበራዊ ባህላዊ ተቋማት አሉት እና እነዚህ ተቋማት በሚገባ እየተንቀሳቀሱ በተለይ ችግር ያለባቸው አካባቢዎች ራሱን ህዝቡ መጠበቅ መቻል አለበት። የሚጠብቅ መንግስት የሌለው መንግስት ራሱን መጠበቅ መቻል አለበት። እንግዲህ አንዴ ለውጥ እስኪመጣ ድረስ ማለት ነው መሳይ።
ምናልባት ገለታው፣ በጌዲዮ ዞን ዲላ ዙሪያ ወረዳ ቱምታች ቀበሌ ነው የመሬት መንሸራተት አደጋው የገጠመው። እስካሁን በሰው ሕይወት ላይ ጉዳት ባያደርስም 61 አባላት ያላቸው የሰባት ቤተሰቦች የቤት እንስሳት ከአካባቢው እንዲርቁ መደረጉን ነው ዛሬም ከአካባቢው የደረሰን መረጃ የሚያመለክተው። በሲዳማ ዞን እንደዚሁ 11 ሰዎች ሕይወታቸውን ያጡበት ተከስቷል። በቤንች ማጂ ዞን እንዲሁ መከሰቱን ሰምተናል። ባለሙያዎች እንደገለጹት ከሆነ በክልሉ አራት ዞኖች በሚቀጥሉት ጊዜያት ውስጥ የመሬት መንሸራተት አደጋ እንደሚቀጥል ነው የገለጹትና እንዳልከው አሁንም አገዛዙ አልተዘጋጀም። በነገራችን ላይ በጎፋ ዞን የደረሰውንም አደጋ በተመለከተ ኢትዮጵያን የሚሰጡት ምላሽ በእውነት በጣም በጣም የሚያስደንቅ ነው። ነገር ግን ዘረፋ ተጀምሯል ነው። ባለስልጣናት የመጣውን ሀብትና ገንዘብ፣ የመጣውን የእርዳታ እህል ወደ ሌላ ቦታ shift እያደረጉ ነው። የሚሰጡት ምክንያት ብዙ ቦታ ተመሳሳይ አደጋ ላይ ያሉ ሰዎች ስላሉ ወደ እነሱም መድረስ እንዲችል ነው። እዚህ ከበቂ በላይ እየመጣ ነው የሚል ነው። ገና ነው፣ ገና ምን የታወቀ ነገር የለም። ነገር ግን ለመዝረፍ እንዲያመቻቸው ነው እንዲህ አይነት ነገር ያቀረቡትና ከስፍራው ያሉ የመንግስት አመራሮች ናቸው። ከእነሱ መሃል አንደኛው ናቸው ለአንከር ሚዲያ መረጃውን ያደረሱት። ስማቸውንና በድምፅ መስጠት ለጊዜው አልፈለጉም። ዘረፋ ተጀምሯል ነው ያሉት የእርዳታ እህል።
ይሄ በተከታታይ የምናየው ነገር ነው። አሁን በተለይ እንደዚህ አይነት ችግር ህዝባችን ሲገጥመው ገንዘብ የምታሰባስቡ ወገኖች፣ ተቋማት በጥንቃቄ ለህብረተሰቡ በእጁ የሚደርስበትን መንገድ መፈለግ ያስፈልጋል። አለበለዛ በመሀል መንግስት ባለስልጣናት ይዘርፉታል። አሁን የአባይ ግድብ ደቡብ ውስጥ ሪፖርተር ያወጣውን ዘገባ አይተኸዋል መሳይ። አባይ ግድብን ገድብ ብለው ሰራተኛን ተመልከት። ይሄ ማደሪያ የሌለውን ሰራተኛ ደሞዝ ወስደው ወስደው ኦዲተሩ በኋላ check ሲያደርግ ያ ገንዘብ የት እንደገባ ተፈልጎ አልተገኘም። እስካሁን አይታወቅም የት እንዳለ። የደቡብ መምህራን፣ የደቡብ ሰራተኞች ያወጡት ደግሞ ብር ማለት ነው ለአባይ ግድብ ተብሎ ጠፍቷል ብሩ እንዳለ። በእርዳታ ስም የሚወጡ ገንዘቦች የት እንደሚገቡ አይታወቅም። እና በዚህ በሆነበት እንትን ቻናል ውስጥ የራሱን ቻናል የራሱን ሰንሰለት ፈጥሮ ራሱ ህብረተሰቡ ጋር የሚደርስባቸው አንዳንድ ታማኝ ግብረሰናይ ድርጅቶችን በመጠቀም በቀደም ግሎባል አላያንስም ሲያስተዋውቅ አይቻለው። ግሎባል አላያንስ መሬት ላይ የጌዴኦንም ህዝብ ሲረዳ አይተናል ባለፈው ጊዜና እንደነዚህ አይነት ተቋማትን በመጠቀም ለህዝባችን ራሳችን መድረስ አለብን እንጂ በመሀል ለነሱ ተብሎ የወጣ ገንዘብ እንደሚዘረፍ የታወቀ ነው ማለት ነው መሳይ። ምናልባት ይህንን ካልን በኋላ እንግዲህ ወደሚቀጥለው ያነሳቸው አጀንዳዎች ስንሄድ የዚህ የኢኮኖሚ ማሻሻያ ይለዋል መንግስት አይደለም። የኢኮኖሚ ማክሰሪያ ነው መሳይ፣ ማክሰሪያ እያከሰረ ነው።
ምናልባት ወደ ውይይታችን ከመግባታችን በፊት አንድ ርዕሰ ጉዳይ ላይ እንደዚሁ አስተያየት ብትሰጥበት በሚል ነው። ዜናውን ቀደም ሲል አላቀረብኩትም። እሱን ዜና ምናልባት መረጃውን በተወሰነ ደረጃ ላቅርበውና አስተያየት ትሰጥበታለህ። ለአንከር ሚዲያ በደረሰው መረጃ መሰረት ከቅርብ ጊዜ ወዲህ የኢትዮጵያ አየር መንገድ ቲኬቶች የውጭ ዓለም አቀፍ በረራና የሀገር ውስጥ በረራ ቲኬቶች ላይ የዋጋ ጭማሪ ተደርጓል። ከ1 እስከ 2 እስከ 5% የሚሆን እንደየቲኬቱ አይነት ዋጋ ጭማሪ ተደርጓል። በካርጎ ትራንስፖርት ላይም እንደዚሁ እስከ 10% የሚደርስ ጭማሪ መደረጉን ነው የሰማነው። ይሄ ለምን ተደረገ የሚለውን የአየር መንገድ የአንከር ሚዲያ ምንጮች እንደገለጹት ከሆነ ጭማሪው የተደረገው ለቤተ መንግስት ግንባታ ገንዘብ በማስፈለጉ ነው። ጭማሪ የተደረገው ገንዘብ ቀጥታ ፈሰሱ ወደ ለቤተ መንግስቱ ግንባታ ወደ ተዘጋጀው ካዝና እንደሚገባ ነው የተገለጸው። ይሄ አስገዳጅ ሁኔታ ከአብይ አህመድ በቀጥታ የመጣ እንደሆነ ተመልክቷል። የአየር መንገዱ አመራሮች ተጨንቋል። በተለይ አየር መንገዱ ለረጅም ዓመታት ሲሰሩ የነበሩ እሱ በብሔር ማንነት ከፋፍሏቸው ነበረ። ነገር ግን የብሔር ማንነት የያዙ ግን አየር መንገድ ውስጥ ያደጉ የኦሮሞ ብሔር ተወላጆች ሳይቀሩ በዚህ ውሳኔ ደስተኞች አይደሉም። የአየር መንገድ ቤት ውስጥ ስታድግ አስተሳሰብ፣ አመለካከት ሁሉ ዓለም አቀፍ ነው የሚሆነው። ስለዚህ እሱ በዛ ሊቦድናቸው በዛ ሊለያያቸው ሞክሮ ነበር። ግን በተወሰነ ደረጃ ያንንም ተጋፍጠዋል። አንዳንዱም ይሄ መደረግ የለበትም ብሎ ተቃውሞ ያሰማ ያጉረመረመ የማናጅመንት አባል የስራ ዋስትናው አደጋ ላይ መውደቁንም ገልጿል። በተያያዘ ዜና ትናንት የኢትዮጵያ ሚዲያ ሰርቪስ EMS እንደዘገበው ከሆነ እስካሁን ለቤተ መንግስት ግንባታ የወጣ ወጪ ከውጭ የመጣ አይደለም፣ ውሸት ነው። አብይ አህመድ ሄዳችሁ ከውጭ ጠይቁ የሚለው ምንም ነገር የለም። 180 ቢሊዮን ብር ከሰራተኞች ከጡረተኞች ተቀማጭ ገንዘብ ላይ የተወሰደ ነው። ጡረተኞች ያው ጡረታ ሲወጡ የሚወስዱት ገንዘብ ይቀመጣል። ይሄ የተለመደ ነው። ከዛ ላይ መንግስት ሊያንቀሳቅስ ይችላል ለተለያየ አገልግሎት። ይሄ ግን ቀጥታ ለቤተ መንግስት ግንባታ እንዲሆን 180 ቢሊዮን ብር እስካሁን ተወስዷል። አሁን ሰሞኑንም ተጨማሪ 40 ቢሊዮን ብር መጠየቁን ነው እየሰማ ነው። ስለዚህ በድምሩ 220 ቢሊዮን ብር ለዚህ ቤተ መንግስት ወጪ ከጡረተኞች ተቀማጭ ገንዘብ ተወስዷል። ገለታው፣ እነዚህ መረጃዎች ላይ እስቲ እንደው አጭር አስተያየት ስጥበት።
የኢትዮጵያ አየር መንገድ አሁን ይሄ ዋጋ ጭማሪው ትክክል ነው ትክክል አይደለም ከሚለው በላይ ውሳኔውን የሚወስነው ማን ነው? እንግዲህ የቴክኒክ issue ሊኖረው ይችላል። ይሄ ተቋም ዓለም አቀፍ ተቋም ነው። ውድድሩ በሙሉ በዓለም አቀፍ stage ላይ ነው፣ በአየር ላይ ነው የዋለው። የሚወዳደረው ከጎን ኢትዮጵያ የሆነ ተቋም የለውም። ከአፍሪካ እንትኖች ጋር፣ አየር መንገዶች ጋር፣ ከዓለም አየር መንገዶች ጋር ነው እየተፎካከረ ያለው። አፍሪካን እየመራ ያለ ተቋም ነው እና ይህ ተቋም በዚህ በዋጋ ጭማሪ ላይ፣ በውስጥ አሰራሩ ላይ fair ነው fair አይደለም ልንል እንችላለን። ግን ውሳኔዎቹ በጣም technical ናቸው። ግን አሁን ትልቅ እኛን የሚያሳስበን ነገር ምንድን ነው? ማን ነው የሚወስነው ይሄን ውሳኔ ነው። ያንን ሰውዬ ከኢትዮጵያ አየር Air Force ወስዶ የቦርድ ኃላፊ ሲያደርገው አንዱ የኢትዮጵያን ስጋት ይሄ ነው። Independent በሆነ፣ ነፃ በሆነ ሰው፣ እውቀት ባለው፣ ይህንን ተቋም በተለያዩ ደረጃዎች በተለያዩ መሰላሎች ላይ ሲመራ የነበረ፣ ዓለም አቀፍ ልምድ ያለው ሰው ነው ይህን ተቋም መያዝ ያለበት። የቀረን አንድ ተቋም እሱ ነው። እንግዲህ እንደምታውቀው ብዙዎቹ እየከሰሩ ምን እያሉ ነው ያሉት እና ይሄ ተቋም ወደኋላ እንዳይመለስብን በብዙ ችግር ውስጥ ያለፈ ስለሆነ እንደዚሁ እንዲቀጥል፣ ከፍ ብሎ እንዲበር የኢትዮጵያ አየር መንገድ አትነካኩት፣ ብዙ ነገር አጥፍታችሁ ቢሆን ተውት የሚል ነበር እና ግን ተመልከት፣ ያንን ሰው አመጣ፣ የቦርድ እንትን አደረገው። የ interest ግጭት ነበረ። እንግዲህ የሲቪል እና የ military እንትን አስተዳዳሪ አንድ ሲሆን፣ አንድ የቦርድ እንትን ሲሆን እሱ ራሱ ከባድ ችግር ነው እና የሚፈልጋቸውን ሰዎች ሰግስጓል። በዚህ ምክንያት ይህ አየር መንገድ በባለሙያዎች ባሉት accountant፣ የ management team ኡ እየተወሰነ ሊሆን ስለማይችል ይሄ ነገር አሳሳቢ ነው ማለት ነው። በጣም ብዙ complaints እየመጡ ነው። አሁን የሚገርም ነገር በኢትዮጵያ አየር መንገድ ላይ ቀድመን ሰምተን የማናውቀው የኢትዮጵያ አየር መንገድ አንድ የሲኤንኤን ዘጋቢ፣ የታወቀ በዚህ በአየር መንገድ ላይ የሚዘግብ አንድ የሲኤንኤን ዘጋቢ አለ እና እሱ አንድ ጊዜ አደጋ ሲደርስበት ታስታውስ እንደሆነ አንድ አደጋ ደርሶ ብዙ ሰው ያለቀ ጊዜ፣ ዓለም አቀፍ ዜና በሆነበት ጊዜ በዓለም ላይ ከሚታመኑ በጣም ታማኝ እና ልንደገፈው ከሚገባው አየር መንገድ ውስጥ የኢትዮጵያ አየር መንገድ ነው ብሎ መሰከረ። በዛን ጊዜ እንደዚህ የተመሰከረለት ዓለም አቀፍ በራሪዎች የሚበሩ፣ በተለይ እነዚህ በ international መስሪያ ቤት ውስጥ የሚሰሩ ሰዎች አንደኛ ምርጫቸው ያደረጉት፣ በ safety ም በምቾትም የመረጡት አየር መንገድ ነበር እና አሁን ብዙ እንትን እየበዛበት ነው ያለው፣ ክስ እየበዛበት ነው ያለው ከዛም ከዚህም። ስለዚህ ይሄንን የመታደግ ስራ ሁላችን ኢትዮጵያ መስራት ይኖርብናል እና በጣም ያሳዝነኛል። ይሄ ነገር እየተነካካ ነው ያለው። ኢትዮጵያንም ምሁራንም ዝም ብለዋል፣ እየተመለከቱት አይደለም። እና እዛው ውስጥ ያላቸው ደግሞ በተለያየ መሰላል ላይ ኃላፊነት ያላቸው የኢትዮጵያ አየር መንገድ ኃላፊዎችም ድምፃቸውን ማሰማት መቻል፣ እንደዚህ አይነት ነገር እኛ አንቀበልም። ይሄ ቢዝነስ ተቋም ነው። ከቦርዱ ጀምሮ መጥራት መቻል አለበት። የፖለቲካ ውክልናችሁን እዛ ከዚህ ግቢ ውጭ ተጫወቱ፣ ይህንን አትንኩት የሚል ነገር ማድረግ ያለባቸው ይመስለኛል። አብይ አህመድ አይደለም ይሄንን የኢትዮጵያን አየር መንገድ ተወውና፣ ይህን ያህል ብር አምጡ ለማለት ተወውና፣ አሁን ያልከው የዚህ ጡረተኛ ሀሳቡም እኮ አይመጣልህም መሳይ። አሁን እንደው አንድ ሰው፣ አንድ ባለስልጣን ቁጭ ብሎ ሲያስብ እንደዚህ አይነት ቅንጦት ቤተ መንግስት ልስራ ብሎ ከዛ የጡረታ ገንዘብ ልውሰድና ቤተ መንግስት ልስራ የሚል እንትን መቼም ብዙ ሰው አይመጣለትም። እንደው እንትንም ቢሆን፣ አምባገነንም ቢሆን፣ አምባገነን መሪም ቢሆን እንደዚህ አይነት ነገር ያስባል አያስብም። እሱም ያስበውን ተመልከት እንግዲህ፣ በብዙ ድሆች እንባ፣ በብዙ ድሆች መከራ ላይ እየተራመደ ነው luxury እንደዚህ አይነት ነገር የሚገነባው እና ያሳዝናል በእውነት። ይሄ እንግዲህ ትግላችን አንዱ ዘርፍ ይሄ ነው። እንግዲህ እነዚህን አይነት የኢኮኖሚ ግንባታዎች በመቃወም ድህነትን የሚያጠፋ፣ ቢያንስ ረሃብን አጥፍቶ ኢትዮጵያን ከሌሎች ከጎረቤት ሀገሮች የሚያስተካክል መንግስት ለመትከል መታገል ያለብን ነው የሚመስለኝ መሳይ።
ገለታው፣ ይሄ በጣም serious ጉዳይ ነው። ምክንያቱም እንግዲህ የኢትዮጵያ አየር መንገድ እንዳልከው ዓለም አቀፍ ተወዳዳሪነቱ ላይ የሚፈጥረው ተጽዕኖ ቀላል የሚባል አይደለም። ያው የአየር ቲኬት ለመግዛት ደንበኞች ወደ website ሄደው ዋጋ ያወዳድራሉ። የትኛውን አንዱ ዋጋ ነው የሚያወዳድሩበት። ከ service ኡ ከአገልግሎቱ ባሻገር የትኛው ይረክሳል፣ የትኛው ጥሩ ነው ብሎ ያወዳድራል። እንግዲህ ዋጋ የሚጨምር ከሆነ ላይመረጥ ይችላል። ስለዚህ በቀጣይ ገቢው ላይ የሚኖረው ተጽዕኖ ቀላል የሚባል አይደለም። ነገር ግን ይሄ የዋጋ ጭማሪ ሌሎች ምክንያቶች ነው የተሰጡት። የቤተ መንግስት ግንባታ የሚለው ያው በድብቅ በሚስጥር የተያዘ ጉዳይ ነው። ለምንድን ነው አየር መንገዱን እየጎዳ ይህንን የህፃናት መጫወቻ ፕሮጀክት ነው እንግዲህ የተባለው? እኛ አይደለም ያልነው፣ የጀርመኑ ታዋቂ ጋዜጣ ነው፣ መጽሔት ነው ያለው። የ playground፣ የህፃናት መጫወቻ playground ነው ብሎ የጠቀሰው። ለዚህ ግንባታ አየር መንገዱ እንዲህ አይነት ዋጋ የሚከፍልበት ምክንያት ምንድን ነው? እንደነገሩን ከሆነ እስካሁን ኢትዮጵያ ውስጥ ከመጡት አገዛዞች በከፋ ሁኔታ በጣልቃ ገብነት ጫና በመፍጠር የአብይን አስተዳደር የሚደርስ የለም ነው ያሉት። በነመለስ ጊዜም በደርግም በሌላም ጊዜ እንዲህ አይነት ነገር ተፈጥሮ አያውቅም። ያው የተወሰነ ጫና ያደርጋሉ፣ አንዳንድ ነገሮች ያደርጋሉ እንጂ በዚህ ደረጃ አይን ያወጣ ጫና በማድረግ ረገድ አብይ አህመድ ከፍተኛ የሆነ ስጋት፣ የህልውና ስጋት አየር መንገዱ ላይ ደቅኗል። አየር መንገዱን ኪሱ አስገብቶታል። እንደ ግል ንብረቱ ነው የሚያየው። ምናልባትም ነገ ከነገ ወዲያ አንስቶ ምንድነው አክሲዮኑን ለሌላ በመሸጥ ያለንን አንድ ተቋምም በሌሎች እንዲያዝ፣ በሌሎች እጅ ላይ እንዲወድቅ ማድረጉ የማይቀር ነው የሚል ስጋት አላቸው። በጣም ከፍተኛ ቁጥር ያለው ሰራተኛ እየለቀቀ ነው። በአብራሪዎች ወደ ሌላ ቦታ እየተሰደዱ ነው። ይሄ cabin crew የሚባሉት የአውሮፕላን አስተናጋጆችም በወጡበት እየቀሩ ነው። ይህ ሰውዬ አየር መንገዱን እንዳያጠፋብን የሚል ስጋትም አላቸው። ረጅም ዓመታት በአየር መንገዱ የሚሰሩ ሰዎች። ይሄ ሰውዬ ይህንን የሚያደርገው ወይ ዜጎቻችንን ከራብ ታድጎ ቢሆን ወይም ደግሞ ምርታማ በሆኑ ፕሮጀክቶች ላይ አውሎት ቢሆን ኖሮ አንድ ነገር ነው። አሁንም የዚህ የጡረተኞችንም አስበው፣ ጡረተኞች ናቸው። በእርግጥ አንዳንድ መንግስታትም እንዲህ የሚቀመጥን ገንዘብ ያንቀሳቅሳሉ፣ ችግር የለውም። ግን የሚያንቀሳቅሱት ምርታማ ለሆኑ ፕሮጀክቶች ነው፣ ገቢ ለሚያገኙ፣ ነገ ደግሞ ብሩን መመለስ ይችላሉ። አሁን አብይ ብሩን መመለስ ይችላል? 220 ቢሊዮን ብር። ይህም ብር እንዴት አድርጎ ምን አምርቶ ሊመልስ ነው? ምንድን ነው ቤተ መንግስቱ ሊያመርት ይችላል? የቅንጦት ቤተ መንግስት ነው፣ የተወሰነ ገቢ ሊኖረው ይችላል። ግን በዚህ ደረጃ አምራች ነው ተብሎ ሊታይ የሚገባው ፕሮጀክት አይደለም። ስለዚህ አደገኛ ነገር ነው እያደረገ ያለው፣ እጅግ አደገኛ። ይሄ ለምን ችላ እንደተባለ ወይም ደግሞ አላቅም በምን በዝምታ እየታለፈ እንዳለ ግራ የሚገባ ነገር ነው። ሰውየው ሀገር እያጠፋ ነው ገለታው።
በጣም ይሄ የሚሰራ ፕሮጀክት አምራች አይደለም ስትል አንድ ነገር ትዝ አለኝ። ሌላ ጊዜ የሀገሩን ስም አስታውሼ እመጣለሁኝ። የሆነ አንድ ሀገር እንደዚሁ ቅንጡ ቤተ መንግስት የገነባ አንድ ሰው ነበረ። የቅርብ ጊዜ ታሪክ ነው። ወደ ምስራቅ አውሮፓ ይመስለኛል። ሀገሩን እናጣራዋለን፣ እንዳንረሳው አንድ ቀን ለተመልካቾች እንነግራቸዋለን። እና በጣም ዘመናዊ የሆነ እጅግ በጣም ብዙ ብር የፈሰሰበት ቤተ መንግስት ተገነባ እና በኋላ የመጣው ችግር ምን እንደሆነ ታውቃለህ መሳይ? የዛ ህንፃ እዛ አካባቢ የተሰሩ ግንባታዎች የኤሌክትሪክ bill ሲጀምር የኤሌክትሪክ ወጪው የአንድ ከተማ ወጪ፣ የአንድ ከተማ የመብራት ወጪ እና ይሄ heating system ኡ ማሞቂያው፣ ማቀዝቀዣው የሚወጣው ወጪ የአንድ ከተማ ባጀት ሆኖ ቁጭ አለ። ግንባታው ከተጠናቀቀ በኋላ እኮ ነው እንግዲህ ስንት መከራ ያ ህዝብ መከራውን አይቶ ያንን ቤተ መንግስት ከገነባ በኋላ የኤሌክትሪክ ወጪው፣ የማሞቂያ ወጪው፣ የውሃ ወጪው አንድ ላይ ሲደመር አንድ ከተማ ወጪ፣ አንድ ከተማ የመብራትና የውሃ ወጪ ሆኖ ነው ቁጭ ያለው። እና በዚህ ቅንጦት ሆኖ ሳይሆን ያ ህዝብ መከራ እንደገና ሌላ ችግር መጥቶበት ነበርና ይሄም አለ ማለት ነው። አሁን ይሄ ግንባታ ይሄ ትልቅ እንትን ከተደረገ ቤተ መንግስት ከተሰራ በኋላ ወጪው ከባድ እኮ sustain አጣ። የኤሌክትሪክ ወጪ አለ፣ የውሃ ወጪ አለ እዛ ውስጥ ብዙ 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 ወጪዎች ተከትለው ነው የሚመጡት። Investment return እኮ ስትል ነው ስታነሳ ነው። እና ያንን በየግቢው ገብቶ ዝም ብሎ እየዞረ እያየ ገንዘቡን የሚያፈስ የዓለም ክፍል የለም። የዓለም ማህበረሰብ የሚያየው እንደነ ሉሲ አይነት፣ አሁን ሉሲ ያለችበትን ሁኔታ እኮ ታፍራለህ። አሁን እኔ ለአንድ ለውጭ ሀገር ሰው ለማሳየት ሄጄ እዛ 5 ኪሎ ነው ያለው እንትኗ አጽሟ እና ሌላ ሀገር ቢሆን ራሱን የቻለ የሉሲ አንድ ራሱን የቻለ ትልቅ ሙዚየም ይቀመጥ። ትልቅ ዓለም ደረጃ የታወቀ እኮ ነው ይሄ። ያንን እያደረጉ እንደዚህ አይነት የቱሪስት መስህቦችን እንደማሳደግ እንዲህ አይነት የተለያዩ ጎጆዎች፣ የተለያዩ ህንፃዎችን ሰርቼ ዓለም እየመጣ እንደዚህ እያንጋጠጠ ያልኛል የሚል ነገር የለም። እኔ ለሱ እኮ እሱ ለኢንቨስትመንት ነው ብሎ ማነው ለቱሪዝም ብሎ እኮ አይደለም መሳይ፣ አይደለም። እቆያለሁ ነው በቃ እቆያለሁኝ። የምድር ገነት ብሏል እኮ እዛ ሰማይ የለም። ሰማይ ምንድን ነው ይሄ ገነት የሚባለው እዚሁ እይ እኮ ነው የሚለው። ስለዚህ ለማየት እየሞከረ ነው ይሄ ሰው እና የእብድ አይነት እንቅስቃሴ ነው እያደረገ ያለው። እኔ እንደዚህ አይነት ሰው ለምን ይፈጠራል አይደለም፣ ሊፈጠር ይችላል በተለያየ የስነ ልቦና ቀውስ አማካኝነት። እንደው ግን ሜዳውም ያው ፈረሱም ያው ተብሎ የኢትዮጵያ አየር መንገድን እንዲፈነጭበት እንደዚህ የጡረተኛ ገንዘብ ሁሉ እየፈረመ እንዲያወጣ የሀገሪቱን አንጡራ ሀብት እንደፈለገ እንዲያደርግ ብሩን እንደፈለገ መጫወቻ እንዲያደርገው እንዴት ኢትዮጵያውያን ይፈቅዳሉ የሚለው ነው ትልቅ ትልቅ ጥያቄ መሆን ያለበት እንጂ ይሄ ሰው በራሱ ምክንያት አንድ ሰው ነው የተለያየ ስነ ልቦና ችግር ውስጥ ሊገባ ይችላል መሰለኝ።
ገለታው፣ እንግዲህ ወደሚቀጥለው ርዕስ ሊያንደረድረናል ይህ ጉዳይ። ምክንያቱም አሁን ሰሞኑን ትልቁ አጀንዳ የሆነውና ኢትዮጵያውያን በጣም እርግጠኛ ያልሆነ ወይም ደግሞ ይሄ uncertainty የሚሉት ነገር አለ። ምን ሊሆን እንደሚችል ማታውቀው ነገር ነው አሁን ኢትዮጵያ ውስጥ ያለው። ራሱ አብይ አህመድም ምን ሊፈጠር እንደሚችል ዛሬ መሽቶ ቢነጋ ሲነጋ ምን ሊገጥም እንደሚችል አያውቅም። ሁሉ ነገር አየር ላይ ተንሳፎ ያለ ነው። በጣም ከባድ ሁኔታ ነው ኢትዮጵያ ላይ የተፈጠረው። ይሄ ሰውዬ እንዳልከው የእብድ ስራ ነው የሚሰራው። የእብድ ስራ መስራቱ አለ። እንዴት ነው የሚያስበው? ራሱ ያስተሳሰብ እንትኑ በጣም ነው የሚገርመው። እንዴት አንድ ሀገር እንደዚህ ትርምስ ውስጥ ገብታ እንደዚህ በየቦታው ጦርነት እየከፈትክ ህዝብ ተርቦ 15 ሚሊዮን ህዝብ አጣዳፊ አስቸኳይ የምግብ እርዳታ ያስፈልገዋል እየተባለ 5 ሚሊዮን ኢትዮጵያውያን ቤታቸው ተፈናቅሎ በሀገር ውስጥ ስደተኝነት በየመጠለያ ጣቢያው በስቃይ ላይ በሚኖሩበት ጊዜ እዚህም እዛም ተፈጥሯዊ አደጋ፣ ሰው ሰራሽ አደጋ በበረከተበት ወቅት ላይ አንተ ቤተ መንግስት የምትሰራው ምን አይነት ሞራል ምን አይነት ህሊና ቢኖር ነው? ከሰው አልተፈጠርክም ወይ ብለን በተደጋጋሚ እንጠይቃለን። መልስ የለውም። የኢትዮጵያ ህዝብ መልስ ሊሰጥ የተዘጋጀ ይመስላል። አሁን ይሄ የመጣው ነገር የከተማውን ህዝብ ላይ ትንኮሳ የመፈጸም ያህል ተወስዷል። የከተማው ህዝብን ወጥተህ መንግስትን ነቅንቅ የሚል በጣም በቂ የሆነ ምክንያት ነው እየመጣለት ያለው። ይሄ አሁን የተጀመረው የኢኮኖሚ ማሻሻያ ብለው ማንጠልጠያ ያበጁለት የኢኮኖሚ ማሻሻያ የሚባል አይደለም። በቃ እጅ እግሩን ታስሮ ለነዚህ የዓለም አቀፍ አበዳሪ ተቋማት ኢትዮጵያን አሳልፎ የሰጠበት ነው። ሌላ ምንም ሊባል አይችልም። አሳልፎ ሰጥቷል። እነዚህ ተቋማት ምን ይፈልጋሉ? ምንድን ነው ከዚህ ጀርባ የሚያተርፉት ነገር? እሱን የራሳቸው የቤት ስራ ነው። እኛ ግን እንደ ሀገር ባለንበት ሁኔታ ላይ ለምንድን ነው የሰውዬ ይሄ አይነት ስምምነት ውስጥ ገብቶ ሀገሪቱን አደጋ ላይ እየጣለው የሚለው ነገር ያስጨንቀናል፣ ያሳስበናል። እንግዲህ ገለታው፣ ከሰኞ ጀምሮ ያለው ሁኔታ እኒ በ3 በ4 ቀን ውስጥ 40% የኢትዮጵያ ብር የመግዛት አቅሙ ወርዷል። እቃዎች ዋጋቸው እየናረ ነው። አንድ ኩንታል ጤፍ 19 ሺህ ብር ገብቷል። ከ15 ሺህ ብር ጤፍ ማነው እንጀራ በአንድ ጊዜ ከ25 ብር 35 ብር ገብቷል። ዘይት እንደየ አካባቢው ሁኔታ ከ150 ብር እስከ 300 ብር ጨምሯል። እቃዎች እየናሩ ነው ያሉት። በእንደዚህ አይነት ሁኔታ የኢትዮጵያ ሕዝብ ሊቋቋመው የማይችለውን የኑሮ ሸክም የበለጠ አደጋ መጥቶበታል። አሁን ዛሬ ወደ 71 የሚጠጉ ንግድ ቤቶችን የአዲስ አበባ አስተዳደር ዘግቷል። ምክንያት ደግሞ ዋጋ ጨምራችኋል፣ አንዳንድ ምርቶችን ደብቃችኋል የሚል ነው። ነጋዴው ላይ ለምን ትፈርዳለህ? ነፃ ገበያ አልከው፣ ተወዳድረህ ብሩን የገዛ ዶላሩን እንቅስቃሴን አድርግ ብለህ ፖሊሲ ካወጣ በኋላ ይሄ ነጋዴ በፈለገው የመሸጥ መብት አለው። የሚገዛውን የሚሸጥበትን የሚያውቀው እሱ ነው። ይሄ ሲባል ህገወጥ ነጋዴዎች የሉም ማለት አይደለም። ግን መንገዱን ከጠረክና ፖሊሲ ካመቻቸ በኋላ አሁንም ከእንደገና ማነቆ ማበጀት ለምን አስፈለገ? የወርቅ ሽያጭንም እኔ ነኝ የምተምነው ብሏል። እንደዚህ አይነት ወዲና ወዲያ እያጣቀሰ ነው አሁን ይህ አገዛዝ ያለው፣ የሚያደርገውን አያውቅምና አንዳንድ ዓለም አቀፍ ተቋማትም ስጋታቸውን እየገለጹ ነው። አመፅ ሊቀሰቀስ ይችላል፣ የከተማ አመፅ እያሉ ነው። በእርግጥም ይሄ ፖሊሲ በቀጥታ ያነጣጠረው የከተማው ነዋሪ ላይ ነው። የከተማው ነዋሪን የበለጠ የሚያደቅ ፖሊሲ ነው ተግባራዊ እየተደረገው። ምን ልናይ እንችላለን? እንደተባለው ከተማ ውስጥ አመፅ፣ እምቢተኝነት ሊቀሰቀስ ይችላል። የኬንያና የኡጋንዳ የናይጄሪያ በረከት ለኢትዮጵያውያንም ይደርስ ይሆን የሚለው ነገር እያነጋገረ ነው። አንዳንድ ባለሙያዎችን አነጋግረናል። በትክክልም ህዝባዊ እምቢተኝነት አይቀሬ ነው እያሉ ነው። እስቲ ገለታው ምን ማለት ይቻላል? የብሉምበርግን ዘገባ ተመልክተናል። ከጥቁር ገበያ ዶላር ጠፍቷል። የለም ዶላር። ገለታ ወደ አንተ ልምጣ።
መነሻ ላይ ያልከው ስለ ኢኮኖሚው ስትናገር uncertainty ወይም ደግሞ ነገ ምን ይሆናል ብሎ መተንበይ ማሰብ የማይቻልበት ሁኔታ ላይ ተፈጥሯል ያልከው እሱ ነው መሰረታዊው የኢኮኖሚው መናጋት። እንግዲህ ማክሮ ኢኮኖሚው በእንደዚህ አይነት ፖሊሲ ሲቀረጽ uncertainty የሚባለው ነገር አንዱ disadvantage የሚባለው ነገር ያ ነው። እንግዲህ የኢኮኖሚ ባለሙያዎች የብር ግንኙነት ብር እና ሌላ currency የሚገናኝባቸው ዘዴዎች ሶስት ናቸው ይላሉ። ኢትዮጵያን ብቻ ሳትሆን ሌላም ሀገር የራሱ currency የራሱ ገንዘብና የሌላውን ገንዘብ የሚያገናኝባቸው ሶስት አሉ። ከሶስቱ ይመርጣል። አንደኛው fixed የሆነ exchange rate የሚባለው ወይም ደግሞ ይሄ በመንግስት ይወሰንና $1 ይህን ያህል ብር ነው። በኢትዮጵያ ሁኔታ ለምሳሌ ከዚህ በፊት ይሰራበት የነበረው በደርግም ጊዜ የነበረው ለምሳሌ $1 2 ብር ከ50 ሳንቲም ነው የሚል ውሳኔ ይወሰናል። Fixed ነው። ገበያው በዛ ነው የሚመራው ማለት ነው። Exchange rate ሁልጊዜም fixed ነው እስኪለወጥ ድረስ እንደዛ ነው ይሆናል እና ይሄ አንደኛው ምርጫ ይሄ ነው። ሁለተኛው ምርጫ ወለልና ጣራ ይበጅና የመጀመሪያው መነሻው ይሄ ነው፣ መድረሻው ደግሞ ይሄ ነው። ጣራ ይበጅለታል፣ ከዚህ አያልፍም ተብሎ በዛ ውስጥ እንዲዋኝ ይደረጋል። ለምሳሌ አሁን ባለፉት ጊዜያት የኢትዮጵያ ንግድ ባንክ ሲያወጣ ዛሬ $52 ከምናምን ሳንቲም ነው፣ ከዛ ደግሞ ከምናምን ሳንቲም ነው፣ ትንሽ ሳንቲሞች ከፍ ሊሉ ይችላሉ። እንደዚህ እና መጫወቻ ወለልና ጣራ ይበጅለት እና በዛ ውስጥ እንዲዋኝ የሚደረግ ነው። ሶስተኛው floating የሚባለው ነው። Floating exchange rate ይሉታል። እና floating ማለት መድረሻ የለውም። ባለፈው እንዳለው ሌሎች ኢኮኖሚስቶች ብዙ ኢኮኖሚስቶችም እንዳሉት መድረሻ የለውም፣ ተንሳፋፊ ነው፣ demand እና supply ነው የሚያንቀዋልለው የሚል ውሳኔ ነው። ይሄ ሶስተኛው ውሳኔ በጣም ከባድ ውሳኔ ነው። እነማን ናቸው ይህንን ጀግነው ሊወስኑ የሚችሉት? ኢኮኖሚያቸው ጠንካራ የሆኑ፣ የሀገር ምርት የውስጥ ምርታቸው የሚተማመኑ፣ ገበያው ባለፈው ጊዜ ያልነው ጤነኛ መሆኑን ያረጋገጡ፣ free market የሚባለው demand supply በሰላም የሚጫወቱ ከሆነ፣ demand ኡ ጤነኛ ከሆነ supply ኡም ደግሞ ይሄ አቅርቦት ሰንሰለት መዛባት እና የሌሎች ችግሮች የጸጥታ ችግር ምናምን ሳይገጥመው አቅርቦት በሰላም የሚንቀሳቀስ ከሆነ እንደው ለተወሰነ ጊዜ ሊታይ ይችል ይሆናል። ይሄ ትልቅ ትልቅ ችግር ነው። ኢትዮጵያ የገባችው እዚህ ውስጥ ነው። እንግዲህ ተመልከት፣ ሰላም እንዳስከበረ ሰው ምድሪቱን ጦርነት እያመሳት፣ ሙስና መከራዋን የሚያሳያት፣ ንግዱ ከህግ ውጪ ከኢኮኖሚክስ ውጪ የሚንቀሳቀሱ፣ አንዳንድ ጊዜ እኮ የኢኮኖሚ ባለሙያዎች እኮ ለመናገር ሁሉ እኮ አይችሉም እኮ። አብይ ከመጣ በመሰረቱ መጀመሪያ ላይ ያለው የኢኮኖሚ ፖሊሲ ምንድን ነው ምናምን ሲባል አሁን በምንድን ነው በኢህአዴግ ጊዜ ADLI የሚባል ነበረ። Agriculture Development Led Industry ማለት ነው። እና ኢንዱስትሪውን ግብርናው ነው የሚመራው የሚል አንድ የልማት አቅጣጫ ነው። ያ ቀርቶ ምንድን ነው የአብይ ምናምን ሲባል መደመር ነው፣ መደመር ነው የሚባል ነገር መጣ። ምንድን ይሆን መደመር ሲባል ቆይቶ ነበር። አሁን ደግሞ ያ መደመር የሚባለው ነገር ቅርት ፈርሷል ተብሎ ነው ማለት ነው። አሁን ደግሞ ይሄኛው ማክሮ ኢኮኖሚ ማሻሻያ ተብሎ መጥቷል። ማክሮ ኢኮኖሚ ማክሰሪያ ነው። ብራችን እያከሰረ ነው። ስለዚህ ትልቁ ነገር ይሄ uncertainty፣ አሁን ቅድም ያልከው ብር ሲንቀዋለል ነገ ምንድን ነው የሚሆነው? አሁን የኢትዮጵያ ሕዝብ በሙሉ የኢትዮጵያ ንግድ ባንክ የሚያወጣው አይኑ እዛ ላይ ነው። ስንት ይሆናል? ነገ ደግሞ ከስንት ይሆናል? እንግዲህ የዶላር እጥረትም ስላለ በምድሪቱ ላይ import የምናደርገው በጣም ከፍተኛ ስለሆነ ባለፈው ጊዜ እንዳልነው ወደ 14 ቢሊዮን ዶላር የሚያወጣ ነገር ነው import የምናደርገው፣ ወደ 3 ቢሊዮን ናት የምናወጣት ብለናል። ስለዚህ የ trade deficit ኣችን በጣም ከፍተኛ፣ በጣም ከፍተኛ ነው። እንዲህ በሆነበት ሀገር ውስጥ የዋጋ ንረቱን እንደዚሁ እንዲንቀዋለል ነው የሚያደርገው ማለት ነው። ዶላር በጨመረ ቁጥር እንጀራ እየጨመረ፣ ዶላር በጨመረ ቁጥር ጂንስ ጫማ እየጨመረ፣ ዶላር ጨመረ በተባለ ቁጥር ደግሞ ምርት መደበቅ ይመጣል። ምክንያቱም ምንድን ነው፣ ምናልባት ሊጨምር ይችላል ማለት ነው። Expectation inflation የሚባል ነገር አለ። ይሄ ህዝቡ የሚጠብቀው ነገር አለ እና ይሄ expectation ኑን ያዛባዋል፣ የህብረተሰቡን expectation ያዛባዋል። ስለዚህ ዛሬም አሁን 100 ወደ ምንድነው 71 ተዘግተዋል የተባለው ከዚህ ውሳኔ ጋር የተያያዘ ነው። Uncertainty ያመጣው ችግር ህብረተሰቡ በረጋ ኢኮኖሚ ውስጥ እንዳይቆይ፣ ስጋት በስጋት እንዲሆን፣ ምርት በሌለበት፣ ሰላም መጥቶ ህብረተሰቡ ባላመረተበት አገር ውስጥ ብርህ በቃ እዛ እንደ ሽንኩርትና እንደ ምንድነው እንደ ሌሎች ቁሳቁሶች አብሮ በዚህ ወሰን ብሎ ወርውሮ ህብረተሰቡን ለአደጋ እያጋለጠው ነው ያለውና ይሄ ጉዳይ መሰረዝ አለበት ቶሎ በፍጥነት። ለመሰረዝ ደግሞ ህዝባዊ እምቢተኝነት ያስፈልጋል። ይሄ ወሳኝ ነገር ነው። አንድ ህዝብ አቅሙ መድከም ማለት ነው፣ ብር መድከም ማለት የትዳር የማሸነፍ አቅም መመታት ማለት ነው። ጉልበቱን እየመታው ነው ያለው፣ አቅሙን እየመታው ነው ያለው የኢትዮጵያ ህዝብ። ይሄንን መረዳት መቻል አለበት። ብሩ እየቀነሰ ነው ያለው። አንድ ሰው ባንክ ውስጥ ያስቀመጠው 100 ብር አስቀምጦ ከሆነ devaluate በተደረገ ቁጥር ወይም ደግሞ ገንዘቡ የመግዛት አቅሙ በቀነሰ ቁጥር የዛ ሰው ገንዘብ real income የሚባለው ማለት ነው፣ እውነተኛ ገቢው እየቀነሰ ነው የሚሄደው። ትላንት እኮ በአንድ ቀን እኮ ነው ሁለት ጊዜ devaluate የተደረገው መሳይ፣ የኢትዮጵያ ገንዘብ በአንድ ቀን ውስጥ ሁለት ጊዜ devaluate ተደርጎ ይሄ በጣም ገበያውን shock ነው ያደረገው። አለመረጋጋት ይሄ በቃ እንዲንጠው፣ አለመረጋጋት እንዲኖረው፣ አለመረጋጋት ሲንጠው ደግሞ ሱቁን ሁሉ ነው የሚንጠው፣ investor ኡን ሁሉ ነው የሚንጠው፣ ገዢውን ሁሉ ነው የሚንጠው። ስለዚህ ከእንደዚህ አይነት ያልረጋ unpredictable ከሆነ የኢኮኖሚ ፖሊሲ quickly ኢትዮጵያ ትወጣ ዘንድ ወጣቱ በተለይ መነሳት መቻል አለበት። ተደራጅቶ ሌላ አካባቢ የመጣው ይሄ ነው። ቅድም ያነሳኸው የኬንያ እንትን የእነሱ ቀጭን ነው ብለናል። ብዙ ጊዜ ቀጠን ያለ ነው። አንድ bill ነው የመጣው። በዛ በኩል የመጣ የኢኮኖሚ ቀውስ ግን የኬንያ ሕዝብ መክቶ አሰርዟል። እንትኑን ያንን bill አሰርዟል። ማሰረዝ ብቻ አይደለም፣ ካቢኔ አፍርሷል። በሆነ ጀግና ሕዝብ ነው እና ኢትዮጵያውያንም ይህንን ግፍ ተሸክሞ ይህን የእንጀራ ዋጋ ከ20 ብር 35 ብር ሲገባ፣ ዘይት እዛ ሲገባ ዝም ብሎ የሚያይ መሆን የለበትም። እኔ I hope የዚህ የአፍሪካ spring ነው የሚሆነው ማለት ነው። እንግዲህ በተለይ Horn of Africa spring፣ የዚህ የ Arab Spring ይባል አልነበረም? ያን ጊዜ ተነስቶ ብዙ ሀገሮች የጠራረገው እና እዛም እኛም አካባቢ የማጽዳት ስራ ይሄ በተለይ እኛ ሀገር ያለው ደግሞ የተለየም እኮ ነው፣ የተለየ እኮ ነው። ዊሊያም ሩቶ ምን አደረጉ? ምንም ይህን ያህል እኮ አሁን እሳቸው የሚታሙት እኮ በበረራ ነው መሳይ። በብዙ ሀገር በወር ሁለት ጊዜ ይበራሉ የሚባሉ ናቸው። እንግዲህ ጫካ ቤተ መንግስት ልስራ የሚል ሰው ሰው ተርቦ ያልጠየቅነውን እኛ ፓርክ ጎበኙ። ዛሬ አሁን አንድ ዜና ወጥቶ አየሁኝ።
ፓርክ ጎበኙ፣ ይጎብኙ ሳይንቲስቶች፣ ጥሩ ነው፣ ደስ ይላል። መቼም እንደው ሰው ቢጎበኝ ደስ ይለናል። እንዴት ነው እንደዚህ እንደዚህ አይነት ነገሮች ላይ ኢትዮጵያ እንደው በዜና ሁሉ የሚያተኩረው? ስንት ችግር ያለብን ሰዎች፣ መሬት መንሸራተት እያጠቃን፣ ጦርነት ውስጥ እያለን እኮ ነው መሳይ። አንዱ ይሄ ነው። መጨረሻ ላይ አንዲት ነገር ብቻ ልናገር። ስለዚህ ስለ ኢኮኖሚ ሲነሳ ይሄ ሰው አሁን ኢትዮጵያ ባለፈው የተነጋገረው 49 ቢሊዮን ዶላር ያከሰረ ሰው ነው በትግራይ ጦርነት ብቻ። ይሄ ተሰልቶ ለዓለም አቀፍ community ሁሉ የተቀበለው ነገር ነው። 49 ቢሊዮን የፈረሰው ትምህርት ቤት ምንም ተደምሮ ማለት ነው፣ ሕክምናው ተደምሮ። አንድ አሁን በዚህ ሰዓት ኢትዮጵያ ማተኮር ያለባት ምን ላይ ነው? አዳዲስ ግንባታ ላይ ነው ወይስ የፈረሱ ትምህርት ቤቶችን መጠገን ላይ ነው? የትኛው ነው urgent አሁን ዘመቻ የሚያዘምተን? እንደው ትልቅ ህዝባዊ ንቅናቄ community mobilization ተፈጥሮ የምንዘምትበት፣ ኢትዮጵያ የምትዘምትበት ስራ ምንድን ነው አሁን ከተባለ እኮ ትግራይ ውስጥ፣ አማራ ውስጥ፣ አፋር ውስጥ በተለይ እነዚህ አካባቢዎች በጦርነቱ ምክንያት የፈረሱ ትምህርት ቤቶች ይጠገኑ ዘንድ መስራት ነበር። የፈረሱ ክሊኒኮች ሰርተው ወደ ስራ እንዲገቡ የመጀመሪያው ስራ ያ ነው። ከዛ በኋላ ነው ስለ ሌላ አዳዲስ ፕሮጀክቶች ማሰብ ያለብን መሆን የነበረብን። ተማሪዎች ቆመዋል እኮ። አረጋ ከበደ እንደ ጥሩ ዜና በቀደም ሪፖርት ሲያደርግ ወደ 2 ሚሊዮን የአማራ እንትኖች ወደ ትምህርት ቤት በተፈጠረው ሰላም ምክንያት ወደ ትምህርት ቤት አልሄዱም ብሎ ሶስት ናቸው ምናምን ሚሊዮን ያሉትን እነሱን ይዘን እንቀጥላለን ይላል። ምን አይነት አስተሳሰብ ነው መሳይ? እንደዚህ አይነት አንድ መሪ ማለት ነው። መሪ ሰው የሆነ ሰው ይሄ ከሆነ እኮ ቀጥ ብሎ መቆም እንኳን አለበት እኮ፣ መቆም እኮ ነው ያለበት። ሌላ ቢዝነሱ ህዝብ ከሆነ ማለት ነው። ቢዝነሱ አንድ መሪ ህዝብ ከሆነ፣ የሚያስተዳድረው ሰው ከሆነ 2.5 ሚሊዮን ህፃናት ካልሄዱ ትምህርት ቤት የነዚህ ህፃናት ትምህርት ቤት አለመሄድ የነገይቱን ኢትዮጵያ ጨለማ ነው የሚያደርገው። ስለዚህ ቆሞ ለውጥ ማምጣት አለበት፣ ሽግግር ማምጣት አለበት እንደተባለ ያው እንግዲህ የከሰረው ተማሪ ከስሮ እኛ እንቀጥላለን አይነት ነው ሪፖርት ያቀረበው እና እነዚህ መጠረግ ያለባቸው መሪዎች ናቸው መሳይ።
ገለታው፣ አብይ አህመድ ዛሬ የተለያዩ ባለድርሻ አካላትን አነጋግሮ የሰጠውን አጭር መግለጫ በማህበራዊ ሚዲያ ላይ አስፍሯል። ለጸጥታ አካላት ትዕዛዝ ተሰጥቷል ነው ያለው። ስለዚህ የኃይል እርምጃ ለመውሰድ ተዘጋጅተዋል። ማንኛውም አይነት ይህንን ፖሊሲ ለማደናቀፍ በነጋዴዎች እንደዚህ አይነት ድርጊት በሚፈጽሙት ላይ አስፈላጊ የሆነ እርምጃ እንዲወሰድባቸው ለሚመለከታቸው የጸጥታ ኃይሎች ትዕዛዝ መሰጠቱን አስታውቋል። ስለዚህ ዙሩን እያከረረው ነው። ምናልባት ነጋዴዎች ከዚህ አንጻር የሚኖራቸውን ምላሽ የምናየው ይሆናል። ሌላው የወጣው ዘገባ የግንባታ ስራዎች ቆመዋል ነው። ዛሬ በአዲስ አበባ አብዛኛው የግንባታ ስራ ቆመዋል። ምክንያቱ ደግሞ የሲሚንቶና የብረት ዋጋ በአንድ ጊዜ በመጨመሩ ነው። ዛሬ ብቻ የሲሚንቶ ዋጋ ከ1500 ብር በአንድ ጊዜ 2200 ብር ገብቷል። የ700 ብር ጭማሪ ነው ያሳየው። አንድ ፌሮ ብረት በ500 ብር የሚገዛ 900 ብር ገብቷል። የ400 ብር ጭማሪ ነው ያሳየው። እንዲህ አይነት ነገር ነው የተከሰተው። በዚህ ምክንያት ነጋዴዎች ነገ ከነገ ወዲያ ዶላር ሊኖር አይችልም ብለው የያዙትን ዶላር የብር ዋጋ አጠራጣሪ ስለሆነ ምን ሊሆን እንደሚችል ብር እየደከመ መጥቶ ነገ ከነገ ወዲያ ቅጠል የሚሆንበት፣ ምንም ዋጋ ቢስ የሚሆንበት ሁኔታ እየተፈጠረ ነው። ስለዚህ ዶላር ከአዲስ አበባ ገበያ ላይ ጠፍቷል። ብሉምበርግ ነው የዘገበው ይህንንም። እዚህ ከባድ ነገር ነው እየመጣ ያለው። አብይ አህመድ በምልአት እንመልከተው ጉዳዩን፣ እንደው በጥበብ እንመልከተው ይላል። ምንድን ነው በጥበብ መች ወሰነ? አስቦ መች ወሰነ? ይህንን ለመናገር እንዴት ድፍረቱን አገኘ? እየወሰነ ያለው ስለ ሀገር አስቦ ነው? እውነት ስለ ኢትዮጵያ ቢያስብ ይህንን ካደረገ በኋላ እንኳን ደስ አላችሁ አብረን ዳንኪራ እንጨፍር የሚል በጣም የጭካኔ መልእክት ያስተላልፍ ነበረ። ሰው ተበድሮ፣ ብድር ተበድሮ እንዴት ደስ ብሎናል ይላል። ምርት አምርቶ የሆነ ውጤት ተገኝቶ ሀገርን የሚጠቅም፣ ወገንን፣ ሕዝብን የሚጠቅም ነገር ቢሆን እንኳን ደስ አለን ነው። ብድር ተገኘ ብለህ እንኳን ደስ አለን የምትል ከሆነ ምን ያህል የሞራል ኪሳራ ውስጥ እንደወደቅ የሚያመላክት ነው። ለማንኛውም ወደ ኃይል እርምጃ ሊገባ ነው። ይሄ ኃይል እርምጃ ጥሩ ነው፣ ይውሰድ። ዙሩን ማክረር ነው። የከተማው ሕዝብ ሁኔታውን እያየ ነው። ከዚህ በኋላ የጎሳ ድንበር ምንድን ነው የዘር ድንበር የሌላ ነገር የሚከልለው አይኖርም። ይህን ሁሉ ተሻግሮ በአንድነት የመጣበትን አደጋ በጋራ መወጣት የሚገባበት ሰዓት ላይ እየደረሰ ነው። ምናልባት ልዩነቱን ወደ ጎን የሚያደርግበትም እድል እየተመቻቸለት ነው ያለው። እንደሚባለውም ከሆነ አንዳንድ መረጃዎችንም እያየን ነው። ሰው ማጉረምረም ጀምሯል። ማጉረምረም የጀመረውን ወደ ተግባር የሚቀይርበት ጊዜ በጣም እየፈጠነ እየመጣ ነው። ገለታው፣ ከዚህ አንጻር አይቀሬ ነው ትላለህ የህዝብ እምቢተኝነት?
ምንም ጥያቄ የለውም መሳይ፣ ህዝባዊ እምቢተኝነት at some point መፈንዳቱ አይቀርም። በተለይ ኑሮ አሁን ቀስ እያለ የሚጨምር አይደለም የመጣው፣ ቢያንስ በየወሩም አይደለም። ዝም ብሎ በማግስቱ ድንገት ስትነሳ ወደ ገበያ ትላንትና በ20 ብር የገዛ ሰው እንጀራ፣ እንዴት እንጀራ በ25 ብር የገዛ ሰው ቁርሱን በልቶ ምሳ ሌላ እንጀራ ሊገዛ ሲሄድ 30 ብር የሚገባበት ሁኔታ ካለ ይሄ ትልቅ ማህበራዊ ቀውስ የሚያመጣል፣ ትልቅ ህዝባዊ ቁጣም የሚያመጣ ነው። ማቆሚያ ደግሞ አይኖረውም። ለተወሰኑ ጊዜያት በተለይ ከፍተኛ ከፍተኛ ዋጋ ግሽበት ይቀጥላል መሳይ። አሁን የዚህ የብር የዶላር ከጥቁር ገበያ የሚጠፋው እኮ ራሱ ይሄ exchange rate ኡ በዛም አካባቢ uncertainty ስለፈጠረ ይደብቃሉ እነሱ ለተወሰነ ጊዜ። ምክንያቱም በየሰዓቱ በሰዓት እኮ በአንድ ቀን እኮ ሁለት ጊዜ እኮ ነው devaluate ያደረገው። ስለዚህ አሁን ይጠብቃሉ እንግዲህ ከፍተኛ እነሱ ወደ 100 ሲሆን እዛ በከፍተኛ ብር እንደገና ለመሸጥ ስለሚፈልጉ ለተወሰነ ጊዜ ያዝ የማድረግ ነገር ሊኖር ይችላል ማለት ነው። አጠቃላይ ይሄ parallel market ኡንም ያኛውን ሁሉንም ድብልቅልቁን የሚያወጣ የኢኮኖሚ ሁኔታ ነው። ይሄ የራሱ የኢኮኖሚ ሞዴሉ ችግር ብቻ ሳይሆን፣ እሱ ሳይሆን መሰረታዊ ነገር ኢትዮጵያ ይህንን ፖሊሲ ልትሸከም ማትችል ሀገር ስለሆነች ነው። ሰላም፣ ከፍተኛ የሰላም ችግር ስላለባት፣ የሰላም ችግር ስላለ፣ ገበያው የተዛባ ስለሆነ እና ምርት ስለሌለ፣ በጣም በ import ላይ የተመሰረተ ህይወት ስለሆነ የምንኖረው፣ ኤክስፖርታችን በጣም ዝቅተኛ ስለሆነ ከፍተኛ የኢኮኖሚ ቀውስ ነው የሚያመጣው። እና የዋጋ ጭማሪው እንዳልከው ሁሉን የሚያስተሳስር ነው። አዲስ አበባ ውስጥ እንጀራ ሲጨምር ለኦሮሞውም፣ ለአማራውም፣ ለትግሬውም ለሁሉም ነው እንጀራ የሚጨምረው። ኑሮ ውድነቱን የሚጠብሰው ሁሉንም ነው። ብሔር የለም፣ ሃይማኖት የለም። ስለዚህ ኢትዮጵያውያን በዚህ ጥያቄ ዙሪያ ተሰባስበው አንድ ትልቅ ህዝባዊ አመፅ ቀስቅሰው ይህን ስርዓት ይሸኛሉ የሚል ተስፋ አለኝ መሳይ። ሸኝተው የሚረጋጋ ነገር መምጣት አለበት። በዚህ floating በተባለ የኢኮኖሚ እንትን ውስጥ ብር revaluate አይደረግም። Revaluate ማለት የ devaluation ተቃራኒ ማለት ነው። Revaluate ማለት መቀነስ ማለት ነው። እየሄዱ አሁን እንግዲህ ይንቀዋለላል ሲባል devaluate እያደረገ ይቀጥላል እንጂ፣ የቁልቁለት መንገዱን ይቀጥላል እንጂ revaluate እያደረገ እንደገና ወደኋላ ዶላር እየረከሰ ብር እየተወደደ የሚሄድበት ሁኔታ አይኖርም መሰለኝ። ይሄ የብር መርከስ ጉዳይ እየቀጠለ የብር የዶላር መወደድ ጉዳይ እየቀጠለ ነው የሚሄደው። ቁልቁል ነው ጉዞ ማለት ነው። ወደኋላ አይመለስም። ሌሎች እኮ ምርት ሲኖራቸው እኮ ነው revaluation ንም ተስፋ ያደርጋሉ። ወደኋላ ሊመለስ ይችላል። ለምሳሌ 1 ዶላር 80 ብር ከሆነ ዛሬ በሚቀጥለው ሳምንት ወደ 50 ብር ወይ 40 ብር ዝቅ ይላል ልንል አንችልም። በኢትዮጵያ ሁኔታ የበለጠ እየጨመረ ነው ሊሄድ የሚችለው። ስለዚህ ይሄ ደግሞ የኑሮ በቀጥታ የዕለት ተዕለት ህይወታችንን ነው affect የሚያደርገው። ይሄ luxury ያችንን እኮ አይደለም፣ ይሄ መዝናኛ ቦታዎቻችንን እኮ አይደለም። መቼ ይዝናናል ህዝቡ? እንጀራ ላይ፣ ዳቦ ላይ፣ ትራንስፖርት ላይ፣ ቤት ኪራይ ላይ፣ እነዚህ ላይ ነው የሚጨምረው። እና እንዳልከው እንግዲህ እኔ ይሄ ህዝባዊ አመፅ የመነሳቱ ጉዳይ ከዚህ ከኬንያም ኡጋንዳም ጉም ጉም እያለ ነው የኡጋንዳ ወጣት። አዲስ አበባም አካባቢ የእርስ በርሳቸው ወጣቶች መደራጀት እና ህዝባዊ ተቃውሞ ማስነሳት ይጠበቃል ይሆናል ብዬ ተስፋ ነው የማደርገው።
ገለታው፣ እንግዲህ አብይ አህመድ ወደኋላ የሚመለስ አይደለም። እየሸመጠጠ ነው ያለው። ፍሬን የበጠሰ መኪና ሆኗል። ያው ኢትዮጵያን ይዞ ወደ ገደል ማንደርደሩን ዓለምም ተረድቶታል። እነሱ ለምን ይሄ ከቀውስ ውጪ ምንም መፍትሄ የሌለውን አገዛዝ ለምን በገንዘብ እየሰጡት የበለጠ ቀውስ እንዲፈጥር እንደሚያደርጉ ግራ የሚገባ ነገር ነው። ያውቃሉ። የአብይ አህመድ አገዛዝ የታመመ ነው። የታመመው ደግሞ chronic የሆነ ሊድን የማይችል በሽታ ነው። ሊድን የማይችል በሽታ የታመመ አገዛዝ ላይ ይህን ያህል ገንዘብ አፍስሰው የበለጠ ቀውስ እንዲፈጠር ማድረጋቸው በራሱ እነሱ ከዚህ ምን ያተርፋሉ የሚለውን ነገር እንደው መተንተንም የሚከብድ ነው። ምናልባት በዚህ ጉዳይ ላይ ሌላ ጊዜ በደንብ የጠለቀ መረጃም እውቀትም ያላቸውን ባለሙያዎች እንጋብዛለን። ገለታው፣ የሕዝብ ተወካዮች ምክር ቤት ትላንት ተሰብስቦ ይህንኑ ነገር ሲያጸድቅ አንድ የተቃዋሚ ፓርቲ አባል አቶ አበባው ደሳለው የተናገሩት ነገር አለ። እኛ መቼ ነው ተወያይተን አንድ ፖሊሲ ላይ ተወያይተን ይሄ ይቅር ይሄ ይሁን ብለን እንደ አንድ የተሰጠን መብት ነው ግዴታም ነው በህገ መንግስቱ እንደዛ ማድረግ አለብን። ከኛ ግን የሚፈለገው እጅ ብቻ ነው ነው ያሉት። እጅ ብቻ አውጥተን ወይ መቃወም ወይ ማጽደቅ እንጂ ተወያይተን ከመረጠን ህዝብ ጋር እኮ ሄደን ሁሉ ነገሩን ይዘን ሄደን መወያየት አለብን። ምንም በማይታወቅ ነገር እጃችን ብቻ እንዴት ይፈለጋል ነው። አብይ አህመድ ነው፣ አብይ አህመድ ነው ቤተ መንግስት ያለው። አብይ አህመድ ነው ሀገሪቱን የሚያሽከረክረው። የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ ምንም ሁሉ ነገር በአብይ አህመድ እጅ ላይ ነው ያለው። እንደፈለገ ነው የሚያደርገው። ስለዚህ ፓርላማው ለ procedure ነው የሚፈለገው። ነገሮችን በቃ በፓርላማም አልፏል ተብሎ ለዜናና ለሌላ ፍጆታ ካልሆነ በስተቀር ፓርላማው አባላቱ ለመረጣቸው ህዝብ ለህሊናቸውና ለህገ መንግስቱ ነው ታማኝነታቸው፣ ለሌላ አይደለም። ለሶስቱም ታማኝ አይደሉም። ለሶስቱም ይሄ ሁሉ ተደምሮ ለአብይ አህመድ ሆኗል። እነዚህን ሶስቱም በሙሉ ጨፍልቆ አብይ አህመድ ነው ጣዖት ሆኖ ምንም ነገር ከሱ ፍላጎትና ከሱ እይታ ውጪ እንዳይወጣ አድርጎ ሁሉን ነገር ያሳሰረው። ለማንኛውም በፓርላማ የቀረበው ጥያቄ ተገቢ ነው፣ ግን መልስ የሚያገኝ አይደለም። በዚህ ጉዳይ ላይ ምናልባት ተጨማሪ ነገሮችን ይዘን እንመለሳለን። በየሰዓቱ ነገሮች እየተቀያየሩ ነው የሚገኙትና በዜናም በሌሎችም ፕሮግራሞች ጉዳዩን የምንመለስበት ይሆናል። በዚህ ጉዳይ ሌላ የምትለው ከሌለ ወደሚቀጥለው ርዕስ እንሄዳለን። ገለታው።
አይ ምን ይሄ የፓርላማ ጉዳይ ኢትዮጵያውያን ተስፋ የሚያደርጉት አይደለም። እንደውም ባለፈው እንደተነጋገር ነው መድረሻ የሌለው ነው። እንኳን ህብረተሰብ ሊያነጋግር ዝር አይልም። ወደ ቀበሌ፣ ወደ ተመረጠበት ቀበሌ ዝር አይልም እና መጀመሪያም ሲገነባ አብይ አህመድ ካበላሸው እንትን አንድ window መስኮት ትንሽ የለውጥ ጭላንጭሎች መካከል አንዱ ምርጫው ነው። ምርጫው አካባቢ ቢያንስ ፓርላማው ትንሽ ተቃዋሚው ገብቶ ምን ብሎ ተደራጅቶ እርስ በርስ ጥሩ ሀሳብ የሚከራከርበት መድረክ እንዳይሆን አድርገው ልክ በኢህአዴግ ሂሳብ ኢህአዴግ አንድ ጊዜ በቁጣ ያመጣትን የ90 ምናምን percent የሚባል ፓርላማ መቆጣጠር አይነት አድርጎት ስላለ ከዚህ ፓርላማ የሚጠበቅ ነገር የለም። የኢትዮጵያ ለውጥ የሚጠበቅ የነበረው አንድ ሶስት አራት አቅጣጫዎች ነበሩ። ይሄ ሰው እንዲሄድ ማለት ነው። ይሄ ሰው impeach እንዲደረግ። አሁን ሌሎች ሀገሮች እኮ ፓርላማው impeach ያደርገዋል እንትኑን፣ ጠቅላይ ሚኒስትሩን ወይም ፕሬዚደንቱን። Impeach ማለት ያባርረዋል ማለት ነው። በውሳኔ በድምፅ አቅርቦ ያባርረዋል። እንደዚህ አሁን በአሜሪካ presidential እንትኑ system ውስጥ አንድ ሁለት ሶስት ፕሬዚደንቶች ይመስሉኛል impeach ተደርገዋል፣ ተባረዋል። የፕሬዚደንት ትራምፕ ለጥቂት ነው የተረፉት። ታስታውስ እንደሆነ impeach ሊደረጉ ሊባረሩ ሴኔቱ ነው በኋላ በድምፅ እንትን ብሎ የቀሩት እና ይህን ያህል ጠንካራ ፓርላማ ያስፈልጋል። ሁለተኛው ፍርድ ቤት ነው። ተቋማት መካከል አንዱ ጠንካራ ፍርድ ቤት ነው። ተከሶ አንድ ፕሬዚደንት ወይም ጠቅላይ ሚኒስትር ተከሶ ቀርቦ በዛ ዋጋ የሚያገኝበት ስርዓት የለም ኢትዮጵያ ውስጥ። ፓርቲው ራሱ ደግሞ ኃላፊነት ተሰምቶት ይሄ ሰው ትክክል አይደለም፣ ፓርቲያችንን እንትን አደረገ እንቀይረውም የሚል የለም። ተመልከት፣ ፓርላማው በኩል ያለ የለውጥ አቅጣጫ የለም። በፍርድ ቤት በኩል ያለ የለውጥ አቅጣጫ የለም። ፓርቲው ራሱን ለማደስ ጨርሷል። ባለፈው ጊዜ እንዳልነው ሌላ የለውጥ ኃይል መውለድ አይችልም። ከዚህ በኋላ የሚኖረው የለውጥ አቅጣጫ ምንድን ነው? አብዮት ኢትዮጵያ ውስጥ የገባችው ለዚህ ነው። የግድ ህብረተሰቡ ሄዶ ማባረር ነው ያለበት፣ በቃ ማባረር። በዚህ መካከል ደግሞ ያልተደራጀ ህዝባዊ እንቅስቃሴ መጀመር ጥሩ አይደለም። እሱ ለወታደር ደግሞ አሳልፎ ይሰጣል። ደርግ እኮ እንደዛ ነው የገባው። በጣም የተደራጀ ኃይል ከሌለ፣ የተደራጀ በተፈጥሮ የተደራጀ ስለሆነ ወታደር መሳሪያም ስላለው ለጊዜው ህብረተሰቡን በታንክ በምናምን ያሳፍርና ለድምጻቸው እየታገልኩ ነው ምናምን ብሎ ቤተ መንግስት ከገባ በኋላ በዛው ይቀራል። እንደዛ አይነት ችግር ይገጥማል እና የተደራጀ ህዝባዊ አመፅ እምቢተኝነት ተደርጎ ይሄ ነው የለውጥ አቅጣጫችን ማለት ነው። እና ከፓርላማው ብዙ የሚጠበቅ ነገር አልነበረም። ያ እኛ ሰውዬ እንዳሉት ያው እጁን ያወጣል ብለን ስንጠብቅ ነበረ። ጥሩ አድርጎ እጁን አውጥቶ ይሄንን የቀውስ ኢኮኖሚ፣ የቀውስ ብድር አሁን ማድረግ ያለብን አንድ ነገር አለ መሰለኝ። ይሄ ብድር በአንድ ጊዜ አይሰጥም። አንተም አቅርበዋል በቀደም። አሁን 1 ቢሊዮን ነው የሚሰጠው እጅ በእጅ። ከዛ በኋላ በ4 ዓመታት በ4 ዓመት እንደዚህ ነው የሚገባው። ስለዚህ ይሄ እዳችንን ይሄ ሰው ሌላ ዓመታት ጨምሮ እዳችንን እንዳያበዛብን ቶሎ ይችን 1 ቢሊዮን ይዞ የሚያደርጋትን አድርጎ ሌላውን አትርፈን ወደ ልማት፣ ይህንን ብድር ወደ ልማት የምንጠቀምበትን ዘዴ መጠቀም አለብን ኢትዮጵያውያን ብዬ አስባለሁ መሳይ።
ገለታው፣ እንግዲህ እንዳልከው ነው። ፓርላማ ምንም አይነት ለውጥ ሊመጣ እንደማይችል የኢትዮጵያ ሕዝብ የሚያውቀዋል። ተቃዋሚ ከሚባሉትም እንደዚሁ የረባ ነገር እንደማይኖር ያው የኢትዮጵያ ሕዝብ ድምዳሜ የደረሰበት እንደሆነ ይታወቃል። ኢዜማ መግለጫ አውጥቷል፣ አጥብቆ ተቃውሟል ይህንን ውሳኔ። ግን የትኛው ኢዜማ? ኢዜማ ብርሃኑን ነጋ የቱ ጋር ያለውን ብርሃኑ ነጋ እንቀበለው? ኢዜማ ጋር ሆኖ የተቃወመውን ወይስ ሚኒስትሮች ምክር ቤት ያለውን እጁን አውጥቶ የነገር እንዲጸድቅ ያደረገውን ብርሃኑ? እንዴት ከሌሎች እኮ የሚኒስትሮች ምክር ቤት አባላት ከኢዜማ አመራሮች የብርሃኑ ነገር ግራ የሚያጋባ ነው። እዛ እጁን አውጥቶ ያጸድቃል፣ እዚህ በኢዜማ ፓርቲ ደግሞ ይቃወማል። የት ነው ያለው? የትኛውን ብርሃኑ እንቀበለው የሚለው ነገር በራሱ ግራ የሚያጋባ ነገር ነው። እንዲህ አይነት ብዙ ጊዜ ያደርጋል። የሆኑ ነገሮች ሲኖሩ እዛ በሚኒስትሮች ምክር ቤት እጁን አውጥቶ ያጸድቃል። በኢዜማ በኩል ደግሞ ትንሽ እንደው ተቃዋሚ ለመምሰል የሆነ መግለጫ እንዲወጣ ያደርጋል። አሁን እሱንም ትተውት ነበረ። በዚህ በገንዘብ የመቀነስ ወይም የመውረድ ውሳኔ ላይ እንዲሁ ኢዜማ ተቃውሞ አስነስቷል እና እንዲህ አይነት ነገር፣ እንዲህ አይነት ጨዋታ ላይ ነው ብርሃኑ ነጋም ያለው። አንደኛውን አብይ አህመድ እንደዚህ ፊት ለፊት የመጣው ይሻላል። በዚህ በኩል እየደገፉ በዚህ በኩል የተቃውሞ መግለጫ ማውጣት እርባና ቢስ አካሄድ ነውና ይህንንም እንዲሁ ለመጥቀስ ያህል ነው። ምናልባት አስተያየት ካለ።
አዎ፣ ፓርቲዎች የሚጠበቅባቸውን ሊያደርጉ የሚገባበት ዘመን ነበረ። ይሄ ከባድ ውሳኔ ነው፣ አገራዊ ከባድ ውሳኔ ነው እና ከደብዳቤም ባለፈ ይሄ የተለመደ ሆኗል። ለመንግስት አንድ ነገር ሲያደርግ ይችን ደብዳቤ ብጫቂ ወረቀት ፌስቡክ ላይ ለጥፎ ቁጭ ማለት ሳይሆን serious የሆኑ ተቃውሞች ማድረግ፣ ህብረተሰቡ ማታገል እንደሌላው ሀገር ያስፈልጋል ተደራጅቶ። ኢዜማማ ምን የሚታወቅ ፓርቲ ነው። እንደዚሁ የተዘበራረቀ ነገር ያለው ነው። ውስጡ የተወሰኑ ሰዎች እንዳሉ እናውቃለን። ነገር ግን በተለይ ዶክተር ብርሃኑ ያነሳኸው የዚህ ስርዓት ዋና ቁንጮ ሆነው ነው እያገለገሉ ያሉት። አንዳንድ ጊዜ እኮ የማይሆንም ከሆነ እኮ resign የሚባል ነገር አለ። Resign ይደረጋል። ይሄ አካሄድ ትክክል አይደለም። አንድ ምክንያት እኮ ነው resign እንዲደረግ የሚያደርገው። ይሄ ከባድ ውሳኔ ነው። ይሄን የማይደግፍ ከሆነ፣ ኢዜማ ለምሳሌ የማይደግፈው ከሆነ፣ የሀገሪቱን ሊጎዳ የሚችል ስለሆነ የፓርቲያችን ሊቀመንበር ነው መሪ፣ በዚህ ምክንያት መንግስትን ስልጣን ትተዋል የሚለው እኮ ነገር እኮ አንድ ቆራጥ እርምጃ ይባላል። እንግዲህ በሀገራችን ቆራጥ እርምጃ መወሰድ ያስፈልጋል እና እዛም እዛም እያሉ ህብረተሰብን ደግሞ በተቃዋሚ ስም እንትን ማድረግ አይቻልም። እንደዚህ አይነት ነገር አይሰራም። ኢትዮጵያ አሁን ከዚህ በኋላ ህዝባዊ አመፅ ተነስቶ ጥሩ ጥሩ ፓርቲዎች መወለድ አለባቸው መሰለኝ። ጥሩ ጥሩ በቃ ጠንካራ የሆኑ፣ ለህብረተሰብ የሚወግኑ፣ እንደዚህ ያልተልፈሰፈሱ፣ ለመንግስት አዳሪ ያልሆኑ ጠንካራ ፓርቲ ካልወለድን በቃ አንድ ስርዓት ዝም ብሎ እየጋለበ እንዲሄድ ነው የምናደርገው፣ እየጋለበ እንዲሄድ ነው የምናደርገው። እና ያንን ኢትዮጵያውያን በተቃውሞቻችን መካከል ያንን ማሰብ ያለብን ይመስለኛል መሳይ።
አዎ፣ እንግዲህ የህዝባዊ እምቢተኝነቱ የአብይ አህመድን አገዛዝ ብቻ ሳይሆን እነዚህ ልፍስፍስና አጃቢ የሆኑ ራሳቸውን ተቃዋሚ ብለው ለመጥራት አሁን እንኳን እየደፈሩ አይደለም። እሱም ተፎካካሪ አላቸው፣ ግን ተፎካካሪም አይደሉም። እነዚህም ፓርቲዎች ጭምር ጠራርጎ የሚያስወግድ መሆን አለበት ህዝባዊ እምቢተኝነቱ። ኢትዮጵያ የምር ሀሳቦች ያሏቸው፣ የተለያዩ ሀሳቦች ያሏቸው ፓርቲዎች ተፈጥረው በፉክክር ስልጣን የሚይዙበት የፖለቲካ ስርዓት ነው መምጣት ያለበት። ይሄ ደግሞ ህዝቡ በመስዋዕትነቱ ያደርጓል ተብሎ ይጠበቃል። አብይ አህመድ አንዳንድ ጊዜ የሚያደርገውን አቅም እንዲህ አይነቱ ውሳኔው ህዝብን የበለጠ ለአደባባይ የሚጋብዝ ነው። ምናልባት ከዶክተር ዮናስ ጋር በዚህ ጉዳይ ላይ ስንነጋገር ሆን ብሎም ሊያደርገው ይችላል። የተወሰኑ የእሱ ደጋፊዎችን ይሄ ለኮሪደር ልማት የሰራቸው ህንፃዎች ላይ ድንጋይ እንዲወረወር አድርጎ ይኸው እንደ ኬንያ ህዝቡ ተነሳብኝ፣ ስለዚህ ይህንን ፖሊሲ መቀጠል አልችልም ብሎ ብሩን ከወሰደ በኋላ እንዲህ አይነት ነገር ሊያመጣ ይችላል እና እንዲህ አይነቱንም ነገር መጠበቅ አለብን። በራሱም ጊዜ የተወሰነ እንደው ተቃውሞም ካለ ለማስተንፈስ በሚችል መልኩ የተወሰነች ግርግርም ሊያደርግ ይችላል። መጠበቁ ጥሩ ነው። ይሄ false የሆነ signal፣ false የሆነ ተቃውሞ የሚመስል ነገር፣ ትልቁ ተቃውሞ እንዳይመጣ ትንሽ ነገር ለማስተንፈስ የሚደረግም ካለ እሱም በጥንቃቄ መታየትም ያለበት እንደሆነ ይታመናል። ገለታው፣ ምናልባት ይህን ነገር መታሰብ ያለበት ይመስለኛል።
አዎ፣ ራሱ መንግስት እሱን ብዙ የሚታየኝ ነገር አይደለም። እኔ በግሌ ግን ራሱ መንግስት እንደው ትንሽ ተቃውሞ ላስነሳ ምናምን ካለ ያንን opportunity ህዝቡ መጠቀም አለበት።
ያችን የሆነች ግርግር ከተነሳ ያንን በደንብ ተጠቅሞ ሰልፍም እንደው ታላቁ ሩጫ እንኳን ቢጠራም ማለት ነው፣ እንደው የሆነ ነገር ቢያደርግ ህብረተሰቡ ይህንን እየቀለበሰ ትላልቅ ህዝባዊ እንቅስቃሴዎች ማድረግ አለበት። እንዲህ ኑሮ እኮ ገደለው እኮ መሳይ፣ ወገናችን አለቀ እኮ እና መነሳት አለባቸው። አዲስ አበባ ያላችሁ ወጣቶች፣ በየሐዋሳ ከተማ፣ በየከተማው ያላችሁ ወገኖቼ በእውነት አሁን ይሄ በተለይ ምንድን ነው በማህበረሰብ ውስጥ እንግዲህ የማህበረሰብ ክፍፍል አለ አይደለም። እናቶች አሉ፣ ለምሳሌ ትላልቅ እናቶቻችን፣ አባቶች አሉ በእድሜ የገዘፉ። እነሱ በየትኛውም ዓለም በህዝባዊ ተቃውሞ ውስጥ passive ናቸው። Passive ማለት active አይደሉም። የትም ዓለም ነው ያለው ይሄ። ኑሮም ቢጠብሳቸው እየተራቡም ልጆቻቸውን ማጣፊያው እያጠራቸው መሳይ፣ ማጣፊያ እያጠራቸው ወደ ቤተክርስቲያን እየሄዱ የሚያለቅሱ ነው የሚሆነው። አብዮት የሚያቀጣጥል ወጣት። ስለዚህ እናንተ ወጣቶች የእናቶቻችሁን ብሶት፣ የአባቶቻችሁን፣ የቤተሰቦቻችሁን እንዴት እያደረጉ ምግብ እንደሚያዘጋጁ፣ ከየት እንደሚያመጡት መሳይ፣ ያቺ ድሃ እናት ከየት እንደምታመጣው ማሰብ መቻል አለብን። እና በየመንገዱ ላይ እኮ ባለፈው ጊዜ ያነሳነው ሲሄዱ በዚህ አብይ በሰራው እንትና መራመጃ ላይ ሰው ሀሳብ እየያዘው አንዱን በማይኬድበት ቦታ ላይ ይሄዳል አለ አንድ ሰውዬ በቴሌቪዥን። እንደዚህ አይነት ኢትዮጵያ እኮ ነው ይሄ ሰው የፈጠረው። ስለዚህ ይሄ የለውጥ ኃይል በእጁ ያለው ወጣት ክፍል ተደራጅቶ፣ spontaneous የሆነ ተደራጅቶ፣ ውስጥ ለውስጥ ግን እየተናበበ እየተደራጀ ትግሉን ማጧጧፍ መቻል አለበት የሚል እምነት ነው ያለኝ።
ገለታው፣ ወደ ሌላኛው ርዕስ እንሄዳለን። ካለን ጊዜ አንጻር ባጭሩ የምንነካቸው ናቸው። ግን እንዲሁ የዳንኤል ክብረት መጽሐፍ የትርክት ዕዳ እና በረከት በሚል የወጣው አሁን በ PDF ተበትኗል። በማህበራዊ ሚዲያ ማንም ሰው እንዲያነቡ አድርጓል። ይህንን ያደረጉ ወገኖች አንደኛ ዳንኤል ክብረት ከዚህ መጽሐፍ ገንዘብ እንዳይሰራ ለማድረግ ነው። ይሄ ለዳንኤል የሚያስጨንቀው አይደለም። እንደውም መጽሐፉን ማንበብ ለማይፈልጉ ሰዎች በ PDF እንዲሰራጭና ብዙ ሰው ጋር እንዲደርስለት በመደረጉ ደስተኛ ይመስለኛል። ምክንያቱም አሁን ባለው ሁኔታ የገንዘብ ችግር የለበትም። አብይ አህመድ እስካለ ድረስ የሚፈልገውን ገንዘብ ማግኘት ይችላል። ስለዚህ መጽሐፉን አባዝተው የሸጡ ወይም ደግሞ እንዲሰራጭ ያደረጉ ወገኖች በእርግጥ ዓላማቸው እሱን ማክሰር ከሆነ የሚከስርበት ሁኔታ ያለ አይመስለኝም። ይልቅስ መጽሐፉን እንድናየው እድል ተሰጥቶናል። በእርግጥ መምጣቱ አይቀርም በአንድም ይሁን በሌላ ወዳለንበት ቦታ፣ ግን አሁን አግኝተነዋል፣ እያነበብነው ነው። ስንጨርስ ግን የተሟላ እሱ ላይ ብቻ ያተኮረ አንድ ፕሮግራም እንሰራለን። ከአንተም ጋርም ከሌሎች ጋር ሆነን ይህንን መጽሐፍ እንገመግመዋለን። ምክንያቱም በዛ ውስጥ አብይ አህመድ ስላለ፣ አብይ አህመድ ነው የጻፈው ይህን መጽሐፍ። እንደሚመስለን እንደው ዳንኤል ክብረት ስሙ ተጻፈ እንጂ ያኔ እነ መለስ ዜናዊ እነ በረከት ስምኦን እንደሚያደርጉት አንድ ሰው ስሙንና ፎቶውን ገዝተው እነሱ ጽሁፍ ያወጡ ነበር አሉ። ያ ሰው የራሱ ጽሁፍ አይደለም፣ ፎቶና ስሙን ሸጧል። እነመለስ በዛ አማካኝነት የራሳቸውን የተለያዩ ነገሮች ሲያስተላልፉ እንደነበረ ሰምተናል። አብይ አህመድም አሁን የዳንኤልን ስምና ፎቶ ተከራይቶ ምናልባት ያወጣው መጽሐፍም ሊሆን ይችላል። ዳንኤልም ጽፎት ሊሆን ይችላል። አይጽፍም ማለት አይደለም። ግን መጽሐፉን ከማውጫው ላይ ስንመለከት የተወሰኑ ነገሮችን እንደው ገረፍ ገረፍ አድርገን ስናይ የሆነ ነገር ያየው ይመስለኛል። ገለታው፣ አንተም ያንን ታዝበሃል። ጃውሳ የሚለውን ስም እንደዛ እዚህ መጽሐፍ ላይ የተጠቀመው ቃል ሌላ ካለ አላውቅም። በተለይ ማውጫውን አይተህ ሌላውን መገመት ትችላለህ። ሙሉ ገጽ ጃውሳ ጃውሻ ጃውሳ ሲል ነው ማውጫ የሚያወጣለት። በጣም ያሳዝናል። ታስታውሳለህ፣ የህወሓት ታጋዮችን ያን የ TDF ሰራዊት አባላትን አብይ በጠራው ስም ነበር ጁንታ እያለ አንድ ቀን ሌላ ህወሓትን ብሎ አያውቅም ነበረ ዳንኤል። ጁንታ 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 ሲል ከረመ። ህወሓትና ብልጽግና ሲታረቁ ያችን ቃል ከአፉ በምን አጥቦ እንዳጠፋ አናቅም። ህወሓት ማለት ጀመረ። አሁን እዚህ መጽሐፍ ላይም ህወሓት ነው ያለው። ጃውሳን ግን በብዛት ተጠቅሟል። ይህ ሰውዬ ለምን እንደዚህ እንደሚንቀሸቀሽ አናቅም። ለማንኛውም ከመጽሐፉ መግቢያውና አንዳንድ ነገሮች አይተህ እንደው አጭር ነገር ማለት ከተቻለም የዳንኤል ትርክት መጥቷል። ትርክት እስካሁን ያለው ልክ አይደለም። አሁን ይሄ ትርክት ነው ያለው ብሏል። አብይ አህመድ ደግሞ መዳኛችን ይሄ መጽሐፍ ነው እያለ ነው መጽሐፈ ዳንኤልን።
አዎ፣ በጣም እሱን እንግዲህ አንድ ፕሮግራም ቃል እንደገባ ነው። አንድ ፕሮግራም ከሌሎችም ሰዎችም ጋር አንድ ላይ እኔ እናንተም ሆነን በደንብ ጠንከር ያለ ሂስ እናቀርባለን። ሊቀርብበት የሚገባ ስለሆነ ነጥብ በነጥብ እያነሳን የተወሰኑ ነጥቦች እንትን እናደርጋለን። ለዛሬ ግን እንደው እንዳልከው ጀማምረነዋል ማንበቡንና ሲናገርም ባለፈው ጊዜ ሲናገር እንዳየነው የሀገራችን ጉዳይ እንደነዚህ አይነት ሰዎች በእንደነዚህ አይነት ሰዎች መመራቷ በጣም ያስደነግጣል። ይሄ ያሸማቅቅማል፣ በጣም ያሸማቅቃል። ይሄ ሰው መቼም ይኖረዋል፣ ሙያ ይኖረዋል፣ እውቀት ይኖረዋል፣ ብዙ ነገር ይኖረዋል። የራሱ ወንድማችን ነው፣ ኢትዮጵያዊ ወንድማችን ነው። የሚደፍነው ቀዳዳ አለው በምድሪቱ ውስጥ። እንግዲህ ጸጋ ልዩ ልዩ ነው ይባል የለም አለ እና ይኖረዋል በዛ። እዚህ ግን የማያገባው ውስጥ ነው የገባው መሰለኝ። የማያገባው ውስጥ፣ ያልገባው ውስጥ። አሁን ስለ nation building ያነሳው ተመልከት። ለምሳሌ ምን ይላል? እኛ ኢትዮጵያውያን የተለያየ ብቻ ልዩነታችን ላይ ነው የምናተኩረው አንድ የሚያደርጉ ለምሳሌ ሙስሊሙን ያነሳል። ሙስሊሙ የቀን አቆጣጠሩ እኮ አንድ አይነት ነው ሙስሊሙና የክርስቲያኑ። ይህንን ማሰብ አለብን። የምንበላው እንደዚህ አይነት ነው፣ ይህንን ማሰብ አለብን። ይሄ አሮጌ ትምህርት እኮ ነው። ይሄ nation building ላይ እነዚህ cultural ማንነቶችን ወይም narratives የሚባሉትን እነዚህ የብሔር ትርክቶችን አገናኝቶ አንድ የጋራ ትርክት መፍጠር ማለት እኮ አይደለም national ምንድነው ይሄ ሀገር ግንባታ ማለት። አንድ አይነት ትርክት ያላቸው፣ አንድ አይነት ቋንቋ ያላቸው፣ ምንም የማይለያይ እንትን ማንነት ያላቸው ሰዎች ሁለት ሀገር የሚሆንባት ዓለም ናት ምድሪቱ። እስቲ South Korea እና North Korea ን ተመልከት። አሁን South Korea እና North Korea በትርክት በለው፣ በዚህ በ culture በለው፣ በቋንቋ በለው the most homogeneous society በዓለም ላይ የሚባሉት ሁለት ሀገር ናቸው። Political nation ሆነው ሁለት nation ነው። እስቲ ካናዳን ለምሳሌ ውሰድ፣ አውስትራሊያን ውሰድ፣ እንግሊዞችን ውሰድ። በቋንቋ አንድ ናቸው፣ በ culture ኣቸው በጣም የሚቀራረቡ ናቸው። በብዙ ነገር እኮ አንድ ናቸው። አንድ ንግስታቸው አንድ ናት። ለእነዚህ ሀገሮች አሁን ንጉስ ነው ያሉት፣ ንጉስ ቻርልስ እሳቸው ናቸው ንጉሳቸው፣ የካናዳም፣ የአውስትራሊያም፣ የብሪታንያም። እንደዚህ ሆነው ግን political nation ግን የተለያዩ ሀገር ናቸው። Nation building ከዚህ ጋር የተገናኘ አይደለም። በመጀመሪያ ደረጃ nation building ከፖለቲካ እና ከኢኮኖሚ ውህደት ጋር የተያያዘው እና ምን ብሎ ነው የሚያማክረው ማለት ነው መሳይ ይሄን ያነሳሁት ይሄንን የባህል መዋጮ ባህልና የቀን አቆጣጠር መዋጮ ገንብተን ሀገር እንገነባለን የሚለው አስተሳሰቡ ራሱ ስንኩል ነው፣ ዘመናዊ ያልሆነ፣ ይሄ ድሮ በፊት ከዚህ በፊት በ assimilation ሀገር እንገነባለን የሚል አይነት ያረጀ፣ አሁን በ pluralism ጊዜ፣ በብዝሃነት ጊዜ ይሄ ትምህርት ቀርቶ እንዴት ውህድ የሆነ የፖለቲካና የኢኮኖሚ ማህበር እንገነባለን ነው። በቃ ያ ነበር መሆን እና ይሄ መሰረታዊ የመጽሐፉ እንትን ይሄ በጣም ያስገርመኝ ነው። ይሄን ነው የሚያማክረው። አብይ አህመድ ደግሞ ይህንን የዓለም አንደኛ ምክር ነው አዳምጡ የሚል እንግዲህ ይህን ነው ማለት ነው። ሁለተኛው በጣም የገረመኝ ነገር ለምሳሌ ይሄ ምንድነው አማራውን ስም እንደ ስም እንደ nickname ለአማራው የተሰጠ ይሄ ምንድነው ነፍጠኛ።
ጃውስ፣ አዎ ነፍጠኛ ልክ ነው።
ነፍጠኛ የምትል ነገር በቃ ባለፈው አማራ ጋር associate አድርጎ አማራውን ሲያናድድ የከረመ ነገር ነው እና እሱን ትንሽ እንትን ያደርግና ምንድነው ነቆር ያደርግና ሌላ የራሱን ደግሞ ስም ለአማራ ይሰጠዋል ጃውሳ። እና አሁን እንደውም ጥሩ ትርክት አመጣ እኮ አብይ፣ ማነው ይሄ ዳንኤል የሚባለው፣ የዳንኤል ትርክት እንደውም አሁን የጃውሳ ትርክት ነው ማለት ነው። እንግዲህ ጃውሳ የሚባል የጥላቻ ትምህርት፣ የንቀት ትምህርት። እንደውም ምን ይላል አንዱ ላይ እኮ አይተው እንደሆነ ጃውሳው ከነፃ አውጪነት ወደ ዱርዬነት የሚል እኮ እንደው ይሄንን ቃል መጠቀም ሁሉ አልነበረብንም እኛ ብሎ እኮ የአማራን ሕዝብ ይሄ ነው መጽሐፍ አማካሪ የሆነ ሰው ይሄን መጽሐፍ ጽፌያለሁ ብሎ ያስመርቃል። ይሄ ሁሉ ሚኒስቴር ይገኛል በዛች ምድር ላይ፣ በዛ በተከበረ ቤት ይመረቃል። እንደዚህ አይነት ጥላቻ በአማራ ሕዝብ ትግል ላይ ያለ ጥላቻ እንዲህ አይነት ስም ይዞ ነው የሚያማክረው ምድሪቱን። አማካሪ እኮ ይህንን military ው ራሱ እንኳን አዘውትሮ አይጠቀምበትም። ይሄን ጃውሳ የሚለውን መሳይ እንግዲህ military ው ለኛ ይሆናል፣ ወታደር ነው ምንድነው ግንባር ላይ ሲገናኙ አንተ ጃውሳ፣ አንተ ምናምን፣ አንተ ምናምን ቢባባል መቼም ትላለህ። ይህን የሚጠቀም ይህን ቃል የፈለሰፈው የሚያራምደው የማህበራዊ ጉዳይ አማካሪ የጠቅላይ ሚኒስትሩ አማካሪ ነው። ይሄንን እየመራ ያለው ይህን ስድብ፣ ይህን ጥላቻ፣ ይህን ትርክት እየመራ ያለው። ስለዚህ ይሄ ሰው ትርክት የጥላቻ ትርክት ፈጥሮ እንደገና ደግሞ በሌላ አንቀጽ ላይ ደግሞ ትርክቶቻችን የተዛቡ ናቸው ይላል እና የተዛባ ትርክት እያመጣ የአማራን ሕዝብ እያዋረደ ያለ ሰው ነው፣ ይጠየቃል። እና ሌላው እኔ በጣም የሚገርመኝ ነገር እንደው ኃላፊነቱ ነው መሳይ፣ እንደው ምን አይነት ሀገር ላይ ነው የወደቅነው የምንለው። እኔ ይህን መጽሐፍ ጽፎ ሲመጣ አሁን ለምሳሌ ይሄን ጃውሳ ብሎ እየተሳደበ ነገር ሲያደርግ ዝም ብሎ መጽሐፉን ብቻ የሚያነብ ሰው ምን አይነት የፖለቲካ ስልጣን ነው የሚሰጠው? ምናልባትም የብልጽግና ሊቀመንበር ወይም ደግሞ የጦሩ እንትን ምንድን ነው ይሄ public relation ኃላፊ ሊሆን ይችላል ምናምን ብለህ ነው እኮ የምታስበው። ግን ስልጣኑ ትንሽ ገለልተኝነት የሚያስፈልገው እውቀት የሚጠይቅ የማህበራዊ ጉዳይ አማካሪ ነው ይህን የሚጽፈው። ስለዚህ እንደ ሀገር እኔ የዚህ personality ው ራሱ የሰውየው ተክለሰውነቱ ራሱ አስገራሚ ነው፣ እንወያይበታለን። ግን ይህን የጥላቻ ትርክት የጻፈ ሰው ነው ጃውሳ የሚል የጥላቻ ትርክት። እንደውም ርዕሱ ሁሉ እኮ ጃውሳ መሆን ነው ያለበት እኮ ከብዛቱ አንጻር ስለ ጃውሳ የጻፈው አይተው እንደሆነ አይተዋል። ማውጫውን ስታየው ጃውሳ ያለው አንተ ነው እንደውም የነገርከኝ መጀመሪያ እና ትኩረት ሰጥቼ ሳየው ርዕሱ በእርግጥም ጃውሳ ነው መሆን ያለበት እና በዚህ ደረጃ በአማራ ሕዝብ ላይ ጥላቻ ያለው ሰው መሆኑ በጣም ያሳዝናል። እንወያይበታለን እንግዲህ ሌላ ጊዜ እንዳልከው ነጥብ በነጥብ ምዕራፍ
እንግዲህ ገለታው አብይ አህመድ ምስክርነት ሰጥቶታል። ይሄ ነው የኢትዮጵያ መዳኛ ፍቱን መድኃኒት ከፈለጋችሁ እዚህ መጽሐፍ ውስጥ ታገኛላችሁ ነው ያለው በመጽሐፉ ምረቃ ላይ። የአይጥ ምስክር ድንቢጥ እንዲሉ ከዚህ በላይ አብይ ሊል አይችልም። ግን ጃውሳ የአማራን ሕዝብ በዚህ አይነት ጥላቻ እሱ የአማራን አይደለም ፋኖ የሚባለው እንደው ሊል ይችላል። የአማራ ሕዝብ ፋኖ እኮ ነው። አንድ ወቅት ላይ ደመቀ መኮንን ያለውንም አስታውሳለሁ። ይሄ ፋኖ የሚባለው ለሆነ አካል የሚሰጥ አይደለም። ፋኖ ማለት የአማራ ሕዝብ ነው ብሏል። የአማራ ሕዝብ ፋኖ ነው። ፋኖ ነው የተነሳው ወደደም ጠላም። ይህንን ፋኖ በዚህ ስም ሰየመው። የአማራ ሕዝብ ደጋግሞ ደጋግሞ ነገረው። ይሄ የህዝብ እምቢተኝነት ነው። ዱርዬም በለው ሌላም ህዝብ ነው የተነሳው። ይሄ ሲሆን አንተ ትንሽ መለስ አትልም ወይ? ከምንድን ነው የተሰራው ዳንኤል? ህዝብ ነው አይደል? ያኔ የትግራይ ህዝብ ላይ እንደዛ በማድረጉ የመጣበትን መዓት ያውቀዋል። የኦሮሞ ህዝብ የኦሮሞ ጽንፈኞች ቀድሞውኑ አጠገቡ ማስጠጋው አብይ ያስጠጋው እንጂ የኦሮሞ ብሔርተኞች ስለ ዳንኤል ክብረት ያላቸው አቋም ያላቸው እንትን ከመጀመሪያ ጀምሮ የታወቀ ነው። እሱ ከነዚህ የኢትዮጵያን ከሰሩ ኢትዮጵያን ከሚወክሉ ከነዚህ ሶስቱ ብሔረሰቦች ጋር ተላትሞ የት ሊኖር ነው? የት ሊደርስ ነው? የአማራን ህዝብ ጃውሳ እያልክ መጽሐፍ ትጽፋለህ። መጽሐፍ እንግዲህ ወደ ትውልድ ከትውልድ የሚሻገር ነው፣ የሚቀመጥ ነገር ነው። ምን አለ ትርክት ብለህ አስታራቂ ነው ብለህ ካሰብክ በስሙ ለምንድን ነው የማጠራው? በስሙ ጠርተህ ጻፍ። እንዲህ ስድብ መሆኑን ከማውጫው ላይ እያየ እንዴት ሰው ሊያነበው ይችላል? ይሄ ነበር ዳንኤል ክብረት የምናውቀው። ለዛን ሁሉ የተረት መጽሐፎች ሲጽፍ የነበረ ይሄ አእምሮ ነበር። ከዛ አእምሮ ጭማቂ ነው አሁን ይሄ መጽሐፍ የወጣው። ያሳዝናል። እንግዲህ እናነበዋለን። በላዩ ላይ ገመድ እየጠመጠመ ያለ ሰው ነው። ምናልባት ስለ ዳንኤል ክብረት አንድ ነገር ልበልና ዝግጅታችንንም እናበቃለን። ብዙ ጊዜ ስለሱ ብዙ ብለናል። ያው በተወሰነ በነበረን ትንሽ የቀረቤታ የተረዳሁት ነገር ነው። አንድ ሰው ሲታወስህ የሆነ ባህሪው ለምሳሌ ገለታው ሲባል ትንሽ አስተዋይ የሚል ነገር አንድ ሰው ላይ ብልጭ ሊለት ይችላል። የሆነ አንድ ባህሪህ ስምህ ሲጠራ ትዝ የሚለው ሰው ሊኖር ይችላል። እኔ አሁን ዳንኤል ሲባል ክፋት ነው ትዝ የሚለኝ። በቃ ምንም ነገር ከክፋት ውጪ ማያደርግ ሰው፣ ምንም ነገር በቃ ሁሉን ነገር ከክፋት አንጻር የሚመለከት ሰው ነው። አንዳንዴ ይገርመኛል። እንደው ጠለቅ ብለን ባወቅነው ቁጥር ይህንን ነገር ነው የተረዳ ነው። ሰው ክፉ ሆኖ ይፈጠራል፣ ጠማማ ሆኖ እንዲህ አይነት ባህሪ ያለው ነው። ሁለት ጠማሞች ተገናኙ፣ አብይና ዳንኤል። እንግዲህ የምናየውን ነገር እያየነው ነው። በእነዚህ ሁለት ጠማማ በሆኑ ሰዎች አእምሮ ጭማቂ ነው ይህ መጽሐፍ የተጻፈው፣ የኢትዮጵያ ፍቱን መድኃኒት የተባለው። እናነበዋለን፣ እንተቸዋለን፣ እንወያይበታለን። እንግዲህ ይህንን ቀጠሮ ይዘን ነው የምንሰናበተው። ገለታው ምናልባት ስለ ህወሓት ልናነሳ ነበር፣ ጊዜ የለንም።
እሺ መሳይ፣ እኔ እንግዲህ መቼም የዚህ ሰው ነገር ተነሳና ረጅሙን ጊዜ እንዳልከው ሳናስበው ወሰደብን። ዋናው important ነገር ይሄ ሰው ማህበራዊ ጉዳይ አማካሪ ነው። ማህበራዊ ጉዳይ የሚባል ደግሞ የስልጣን ገደብ አለው።
ማህበራዊ ዘርፍ የሚባሉ አሉ አይደለም? ከ culture ጋር የተያዙ፣ ከትምህርት፣ ከጤና ጋር የተያዙ ማህበራዊ አገልግሎቶች ጋር የተያያዘ ነው አማካሪነቱ። Military ውስጥ ምን ያገባዋል? እዛ ውስጥ ዘሎ መጽሐፍ እንዴት አንድ ሰው ስለዛ መግለጫ ይሰጣል? ማህበራዊ ጉዳይ አማካሪ፣ ስለ ፖለቲካ ጉዳይ የፖለቲካ ዘርፍ ኃላፊ አለ የሚያማክር። እና የማያገባው ውስጥ አንዴ ቤተመንግስት አልባሽ ነው፣ አንድ ጊዜ ፕሮግራም አስተባባሪ ነው፣ አንድ ጊዜ የጦር ቃል አቀባይ ሆኖ ይቀርባልና እንደዚህ ሰው ዋልታ የረገጠ ነው የሚባለው ምንድነው? እዛ እንደዛ የረገጠ ሰው አላይም እና ሴማ አጥቷል። እና ይሄ የሚያሳየው ምንድነው? በራሱ በአብይ አህመድም በቃ ልጓም አልተበጀለትም፣ እንደፈለክ ጋልብ ተብሎ።
በነገራችን ላይ ገለታው፣ እሱን የመረጠው የአዲስ አበባ የሆነ የወረዳ ህዝብ ይኖራል መቼም፣ ለህዝብ ተወካዮች ምክር ቤት ተመርጦ ወንበር አለው። ያ ህዝብ እንግዲህ እድሉ ይኖራል አይኖርም አላውቅም፣ ግን ድምፅ ሰብስቦ እኮ ከዛ ከህዝብ ተወካዮች ምክር ቤት እንዲነሳ መጠየቅ አለበት አይመስልም?
አዎ፣ እንዴት በጣም ምርጫው ትዝ ይለኛል ስለተሳተፍኩኝና እኔ ከአምባሳደር ዲና ሙፍቲ ጋር ነበር የቀረብነው ለምርጫ እና ላፍቶ የሚባል አካባቢ፣ እዛ አካባቢ ያለ ማህበረሰብ፣ የአዲስ አበባ ማህበረሰብ በምርጫው ቅስቀሳ ጊዜ የነበረው reaction ሰፊ ነበር፣ ድጋፍ ነበር ለተቃዋሚዎች ሲሰጥ የነበረው። እና መጨረሻው ላይ ተቀልብሶ ምርጫው ተቃዋሚ የለም፣ አንድም የለም፣ ሁላችሁም ወድቃችኋል ተባልንና ያለፈው አንድ ሰው ነው፣ እሱም ዳንኤል ክብረት ነው ተባለ። ዳንኤል ክብረት ነው ያለፈውና እንግዲህ ያ ህዝብ በጣም አልቅሶ እንደነበር አስታውሳለሁ። በዛ ወቅት ብዙዎች እዛ አካባቢ ክፍለ ከተማ የሚኖሩ ሰዎች በጣም ተገርመው ነበር። እና አሁንም ቢሆን እንዳልከው ወጣቶች ለተቃውሞ መነሻ ሊያደርጉት ይችላሉ። Petition እየተጻጻፉ 10,000 ሰው ሆኖ I think እንትን ማድረግ ይቻላል ይባላል፣ ተቃውሞ ማቅረብ ይቻላል። እና እንደዚህ ፊርማ እየያዙ አንድ የትግል አቅጣጫ ነው ማለቴ ነው። ሲመጣም ሆን ብለው calculate አድርገው ነው ያመጡት። 100% እኛ እንውሰደው አሉና ብልጽግናዎች አይ ለምን አንድ ሰው አናስገባም፣ ዳንኤል ይጠቅመናል፣ እሱን እናምጣው ብሎ እኮ ነው ያመጡት። እንደዚህ ነው የሆነ ምርጫ። ይገርማል መሳይ። እና እዛ አካባቢ ያሉ ማህበረሰብ እንዳልከው ተነስቶ አንድ ድምፁን ማሰማት መቻል አለበት። ሀገር እየበጠበጠ ነው።
አዎ፣ እንግዲህ ገለታው፣ ሀመር ውሃን ህዝብ ተወካዮች ምክር ቤት ያስገባው የዳንኤል የተወዳደረበት ወረዳ ህዝብ ቢያንስ ትንሽ ድምፁን ማሰማት አለበት። ለነገሩ ይህን ስልጣን የያዘው፣ የማህበራዊ ጉዳዮች አማካሪን ስልጣን የያዘው በዚህ በህዝብ ተወካዮች ባገኘው ወንበር አይደለም። ባይኖረውም ወንበር አብይ አህመድ ይህንን ሹመት ሊሰጠው እንደሚችል የታወቀ ነው። አንተ እንዳልከውም ሁለገብ ነው ዳንኤል፣ ሁለገብ ቃሉን መጠቀም ቢከብድም ግን አቶ አንዳርጋቸው ጽጌ ገረድ ብሎታል። ገረድ ያለው ያለምንም ምክንያት አይደለም። ቃሉ በጣም ከባድ ነው። በእርግጥ ግን ያንን ተግባር የሚፈጽም ነው። እንደ ገረድም ያደርገዋል፣ እንደ ሚኒስትርም ያደርገዋል። ታች ዝቅ ብሎ ምንድነው የማጎብደድና የማለጥለጥ ስራንም ይሰራል። ላይ ደግሞ በአማካሪነት ሱፉን ለብሶ ይታያል። ሰውየው ዝቅም ከፍም ማለት የሚችል በጣም በጣም ከባድ ባህሪ ያለው ሰው ነው። ለማንኛውም እንዳልከው መጽሐፉን አንብበን በሰፊው እንመጣበታለን። ገለታው በጣም አመሰግናለሁ። በተለያዩ ጉዳዮች ላይ ውይይት አድርገናል። የዚህ የገንዘቡ ጉዳይ አሁንም መረጃዎች እየመጡ እንደሚያሳዩት ከሆነ በጥቁር ገበያ 145 ብር ደርሷል። 1 ብር 1 ዶላር በ145 ብር ደርሷል እየተመነዘረ ነው። በባንክ ደግሞ 81 ብር ገብቷል። እንግዲህ 1 ብር ተጨምሯል ማለት ነው። ያለ እየጨመረ ነው፣ መቀነስ የሚባል ነገር የለም። ስለዚህ በሚቀጥሉት ቀናት የሚሆነውን አይተን ዳግም በዚህም ጉዳይ ላይ ውይይት የምናደርግ ይሆናል። በጣም አመሰግናለሁ ገለታው።
እኔም በጣም አመሰግናለሁ መሳይ። መልካም ቀን።